Think ትንሽ ቆንጆ ርዕስ ነው እና ዛሬ በዚህ ርዕስ እንማማራለን። እንግዲህ በእስልምና ያው እንደምታውቁት ብዙ አፈ ታሪኮች እና ተረቶች ይበዛል። በእርግጥ ያው በምን የሚል ነገር አለ፣ ሁር አልአይን የሚባል ሙስሊሞች በጣም በመጎምጀት ወንዶቹ ማለት ነው የሚጠብቋቸው፣ በቃ መቼ ነው ሄጄ የማገኛቸው የሚሏቸው ፍጡራን አሉ እና ዛሬ የምንነጋገረው ስለነዛ ነው።
ሙፈሲሮቻቸው ደረጃ ለአንዱ ሙስሊም ምን ያህል ሁር ላይን ይሰጠዋል ቢለው ብዙ አጨቃጫቂ ነገሮች አሉ። የሚያውቁት ነገር የለም። ሁለት ሚሉ አሉ፣ 72 ሚሉ አሉ፣ 600 ሚሉ አሉ፣ 8000 ሚሉ አሉ፣ 12,000 ሁር ላይኖች ይሰጡታል ሚሉ አሉ፣ ቁጥር ስፍር የሌላቸው ይሰጡታል ሚሉ አሉ። ምን ሊያደርጋቸው ነው የምንመለከተው ይሆናል።
ምን ያህል ስለ እነዚህ ሲያስቡ እኔ እንጃ ብቻ የሚል ነገር እስኪ ከዚህ ኡስታዝ ትንሽ እናዳምጥ።
የጀነት ሰዎች አላቸው፣ ጡታቸው ጉች ጉች ያሉ ሴቶች አላቸው አለ አላህ። እኔ አላልኩም፣ አላህ ነው ያለው። ወላህ የማይፈርጥ፣ የማይሟሟ፣ የማይወርድ፣ የማይጎል ዘላለም ያበጠ ጡት አላቸው። በነካኸው ቁጥር ያስደስትሃል። ያ ረቢ አላህ።
አይኑን ተመልከቱ።
የማይፈርጥ ነው ያለው። የማይፈርጥ፣ የማይሟሟ፣ ጉች ጉች ያለ ያበጠ ጡት። ይሄ በሽታ እኮ ነው። ጡት ካበጠማ በሽታ ነው። እንትን እኮ ሆኗል። በቃ እባጭ አውጥቷል። Just ይሄ በሽታ ነው። ሴቶችዬ check አድርጉ። ጡታችሁ ስትታጠቡ check አድርጉት። እዚህ ጋር እብጠት ነገር ካለ እሱ የካንሰር ምልክት ሊሆን ይችላል። ብዙ ጊዜ ሴቶች breast cancer ስለሚጠቁ ማለት ነው። ካበጠ ካንሰር ነው። ካንሰር ሆነ።
ጢባ ጢቤ
እንዳይፈርጥ ሆነ አውቋል።
ጢባ ጢቤ ሊጫወትበት ነው።
ቀጥል።
ያ ግን ሰውየው reaction ኑን ተመልከቱት። ማለት እንዴት አይነት imagination ውስጥ ገብቶ እንደሆነ እኔ ያሰብኩት ሰውየው በዚህ ሁኔታ ቢቆም የሚፈጠረውን ነገር።
የማይሟሟ፣ የማይወርድ፣ የማይጎል ዘላለም ያበጠ ጡት አላቸው።
አይኑን
በነካኸው ቁጥር ያስደስትሃል። ያ ረቢ አላህ፣ እንደ እናቶቻችን እንደ እህቶቻችን መሟሟት መውረድ
በእናትህ የሌለ ተመሳስቷል ማለት ነው። እና just የምድሩን ስሜት እዛ ዞት ነው ሄደው። ስሜት በባህሪው ከፍና ዝቅ የሚል ነው። አሁን የምትደሰት ነገ የምትከፋ፣ እንደዚህ አይነት ስሜቶች የምድራዊ ናቸው። Perfection ስለሌለው እዚህ በምድር ላይ እነኛ ስሜቶች አሉ። አሁን ትደሰታለህ፣ አሁን እንትን ትላለህ፣ አሁን እንትን ትላለህ። ያንን በገነት አስከትለ መሄድ ግን ጤናማ አይደለም። ይህ ስጋዊ ነገሮቻችን ምድር ላይ የሚቀሩ ናቸው። የስጋዊ ምኞታችን፣ ፍላጎታችን ምድር ላይ የሚቀሩ ናቸው። ትልቁ ግብ አድርገህ ግን በገነት ሄጄ ያንን አገኛለሁ ካልክ ምን አለፋ ለምን እዛ ትሄዳለህ? እዚሁ ገነትን እየኖሩት ያሉት እነ እንትን አሉ ማለት ነው። በተሻለ ሁኔታ ከአንተ ገነት ይልቅ ማለት ነው። Go ahead ክርስቲያን።
አልኩም አላህ እኮ ነው። ወላሂ ቶቻችን መማሟት መውረድ አይታወቅም። እኔ አላልኩም፣ አላህ እኮ ነው። ወላሂ ጡታቸው ጉች ጉች ያሉ ሴቶች አላቸው። ወአትራባ በእድሜ እኩል የሆኑ የ33 ዓመት እድሜ ያላቸው ወጣት የሆኑ ሴቶች አሉላቸው። ለማን? ለነዛ አላህን ለሚፈሩ ሰዎች፣ ለነዛ መልክ መጥፎን ነገር ለተጠበቁ ሰዎች፣ ለነዛ ዱንያ ላይ መልካምን ለሰሩ ሰዎች እንደነዚህ ያሉ ሴቶች አሏቸው ይላል አላህ። አላህ ምን አለ? ወዘወጅናሁም ቢሑሪን ዒን።
ያ መሀል ላይ ደግሞ የተወሰነ ሌላ ቪዲዮ አስደምጣችኋለሁ እና actually እውነት ለመናገር በቃ የዘላለም ሕይወትን መንግስተ ሰማያትን እንደዚህ አይነት ፍትወት የምንረዳ ከሆነ በጣም አስቸጋሪ ነው በነገራችን ላይ። እና ብዙ ጊዜ ሙስሊሞች ጋር የሚታየው ነገር ደግሞ ይሄ ነው። በጣም እጅግ አስቀያሚ፣ ምድር ላይ ኃጢአት በጣም ቀፋፊ ቆሻሻ መስሎ የሚታያችሁ፣ በአይምሯችሁ እጅግ አስጸያፊ የሚባለው ነገር ሙስሊሞች በጀነት ሄደን እናደርገዋለን ብለው ያምናሉ። ያንን በፈጣሪያቸው ፊት እንፈጽመዋለን ብለው ያምናሉ። ማለት አይምሯችሁን የሚከብድ ምን አይነት ቆሻሻ ነገር ነው ብላችሁ የምትረዱት ነገር ሙስሊሞች በጣም ተስፋ የሚያደርጉለት፣ እጅግ ጓጉተው የሚጠብቁት፣ እንደዚህ ኡስታዝ እንዳያችሁት ለሀጩን እያዝረከረከ የሚናገርለት ተስፋ የሚያደርገው ነገር ነው። ከዚህ ውጡ፣ ውጡ፣ ውጡ። ከዚህ ማንም በዚህ አይጎመጅም፣ ማንም በዚህ አይታለልም። ምክንያቱም እጅግ አስጸያፊ ቆሻሻ ነገር ስለሆነ ማለት ነው።
Okay፣ እንግዲህ በገነት ትልቅ የሚጠብቁትና የሚመኙት ተስፋ የሚያደርጉት ያው ወንዶቹ ናቸው። ሴቶቹስ? ወንዱ በገነት ሁርላይኖች ጡቶቿ ጉች ጉች ያሉ የማይፈርጡ ያበጠ ጡት አገኛለሁ ብሎ እየሻፈደ ነው። ሴቶቹስ? አብዱራህማን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መልካም፣ ሰላም ነው?
አለን አለን፣ አልሐምዱሊላህ።
መልካም። በገነት ሁርላይኖች ተዘጋጅተውልሃል?
አልተዘጋጀልኝም። ይሄ የተባለው ጃሂል ያወራውን ይሄ እንትን ነው ብዬ መስማት አልፈልግም። አሁን ይሄ እውቀት አለው ብዬ ደግሞ የእሱን አስተሳሰብ መቀበል አልችልም።
Okay። ስለዚህ በገነት ውስጥ ሁርላይኖች የሉህም አንተ የምታገባው?
እንደዛ ብለው ነብይ አልተናገሩም።
Okay። ስለዚህ ሁርላይን የሚባልም ነገር የለም ማለት ነው። ነብዩ አልተናገረም።
የለም የለም። የጃሂሎች አስተሳሰብ ነው። አዎ የለም።
Okay። ስለዚህ ሁርላይን እናገኛለን የሚሉ ውሸታሞች ናቸው።
ውሸታሞች ናቸው፣ እውቀት የሌላቸው።
Okay። በገነት ውስጥ ጋብቻ ምናምን እንዳለ ስትሞት አታምንም?
እሱ አምናለሁ።
ሁርላይኖችን አይደለም ታዲያ የምታገባው?
እሱ እንደዚህ አይነት 70 ሁረላይኖች ተዘጋጅተዋል እንደዚህ የተባለ ተከፋፈለ ነገር የለም። እዛ ከገባን ለወንዶቹም ለሴቶቹም፣ ለወንዶች ደግሞ virgin እንዳላቸው ሁሌም virgin እንደሚያገኙ አላህ ተናግሯል።
ሴቶቹ ናቸው የሚያገኙት virgin?
ወንዶች።
ሴቶቹስ?
ሴቶቹም እንደዛው።
Okay፣ ሴቶቹ የምድር ሴቶች ናቸው ሁርላይኖች ናቸው?
እሱ
እ?
እሱ አልተገለጸም።
ድምፅ ትንሽ ርቋል።
ይርቃል።
አሁን ይሰማል። ርቆ ነበር። ይሰማል አይደል? ስለዚህ በገነት ውስጥ ሌሎች ፍጥረታቶች ሁርላይን የሚባሉ የተዘጋጁ የሉም ነው የምትለኝ?
እሱ አሉ የሉም ሳይሆን እንደዚህ አይነት ተብሎ በቁጥር አልተነገረም ነው አልኩ።
ቁጥር አለመነገሩ matter አያደርግም። ቁጥር ካልተነገረ ቢሊየንም ማለት ይችላል አንድ ሰው፣ አይደለም ማለት አትችልም። 10ም ነው ማለት ይችላል አንድ ሰው፣ አይደለም ማለት አትችልም። ይሄ ብቻ ነው እስካልተባለ ድረስ ማለት ነው። ሰው ቁጥሩ አለመናገሩ matter አያደርገንም፣ አያጣላንም እሱ። ስለዚህ በገነት ግን አንተ ሁርላይን ሚስት አለህ የለህም? አሁን አንተ የምትጠብቅህ?
የገነት ከሆንኩኝ አለኝ።
ስለዚህ አንተን እየጠበቀች ነው አሁን እሱ አይደለ እዛ?
አንተ
ምኑ ነው ውሸት ያለው?
መጨረሻው ለማመን ሲመጣ ጊዜ እንደማዋጣው ሲያቆጣ ካሊድ። ስለዚህ ቆማ እየጠበቀችው ነው። አሁን በዝሙት እየተቃጠለች እሷ እየጠበቀችው ነው። Imagine ምድር ከተፈጠረች ስንት ሺህ ዓመት ያኔ ተፈጥራ ከሆነ የእሱ ሚስት still እየጠበቀችው ነው። ስንት የዓለማችን ሕዝብ ሙስሊም አስቡት፣ በቢሊየን የሚቆጠር አለ። አሁን ቢሊየን የሚቆጠር ቢሊየን ነው። 2 ቢሊየን ሙስሊም ቢኖር 4 ቢሊየን ሁርላይን አለ አሁን ማለት ነው የተፈጠሩ። ከዛ የሞቱትን ደግሞ እስከዛሬ ድረስ ሙስሊሞችን አስቧቸው። ስንት በምን አይነት ቁጥር ነው የፈጠራቸው ሁርላይኖችን? እንደ ሁለት ሁለት አገቡ እንኳን ቢባል ብዛታቸውን አስቡ ሁርላይኖችን እ?
እሱ ሳይሆን እኮ የሰው ልጅ ማለት ነው የተባለው የተፈጠረው አንዱ ሲወጣ አንዱ ይተካል የሚባለው። እኔ አባቴ እኔን ሳይወልኝ በፊት አንዱ ወጥቶ አንዱ እኔ ተከትዬ እኔ ተከታይ ነኝ የገባሁት።
አንዱ ሲወጣ አንዱ ይተካል።
እኔ ስወጣ ተከታይ አለ አላህ በስራው
የት ነው ተከትለህ የገባው? ያ እነኛ ሁሉ ተከታዮች ግን ካሊድ
አላህ በስራው አንዱ ሲወስድ አንዱ ተከትሎ
እነኛ ሁሉ ተከታዮች ግን መጨረሻ ላይ ሁላችሁም ከመቃብር ስትነሱ ሁር ላይኖች የሚባሉ ይሰጧችኋል።
አይ
እ?
ከስንነሳ አዎ፣ በስራችን ልክ ነው የሚሰጠን። በስራችን ልክ ነው የሚሰጠን።
የአንተ ሚስት አሁን ሁር ላይን በገነት እየጠበቀች ነው አይደል? አላህ አዘጋጅቶ እየጠበቀች ነው።
አይደለም።
እና ምን እየሰራች ነው አሁን የአንተ ሚስት ገነት ውስጥ?
የኔ ሚስት ያለችው ምድር ላይ ያገባሁት ሌላ፣ ገነት ደግሞ የሚሰጠኝ ሌላ።
እኮ የጀነቱ አለች የለችም አሁን?
እሱ አላህ ነው የሚያውቀው። እሱ በዚህ ቃል ነገር እኔ ቃል አልገባም ታውቃለህ።
አንተ አታውቅም? አንተ አታውቅም? ገነት ውስጥ አንተን እየጠበቀች ያለች ሴት እንዳለች አታውቅም?
አዎ፣ ለምን መሰለህ? ሰው ልጅ ነኝና ሰማይ ወጥቼ አይደለም ያየሁት።
እ?
እ?
አንተን እየጠበቀች ያለች ሴት እንዳለች አታውቅም ወይ?
ሰማይ ላይ እሱ በስራዬ እኩል ነው የምሰጠኝ እንጂ
ችግር የለውም። መጠኑ አያጣላንም።
ወድጃት አይደለም።
ካሊድ ካሊድ መጠኑ አያጣላንም።
እሷን
የዛሬ ስንት ሺህ ዓመት ለአንተ ወሲብ ጥማት ብሎ አላህ ለወሲብ ብሎ ለአንተ የፈጠራት ሴት አለች የለችም? ገነት ውስጥ እንዲህ ቁጭ ብላ ከሊድ በዚህ ዓመት ተወልዶ በዚህ ዓመት ሞቶ ከዛ ተነስቶ እኔን ወሲብ ያደርጋል እያለች ቁጭ ብላ የምትጠብቅ፣ ከዛ አንተ ሚስት አሁን እየተራገመች ያለች አለች የለም? ካሊድ ቶሎ ይመጣል ወደኛ፣ እኔ አገባዋለሁ፣ እኔን ወሲብ ያደርጋል እያለ የምትጠብቃለች የለችም? አላህ ጋር
የለችም፣ የለችም።
የለችም?
አላህ ጋር ውሸት ነው ይሄ።
ላሳያ።
የለችም።
ፌዲ።
እስቲ ያሳየኝ።
ፌዲ፣ አንተም የለችም ብለህ ነው የምታምነው?
አለች ግን
ስለዚህ የዛሬ ስንት ሺህ ዓመት ሰማይና ምድርን አላህ ሲፈጥር እንደናንተ አስተምሮ ያኔ ሁር ላይ የሚባል ለአንተ ፈጥሮልህ አሁን ወሲብ ያደርገኛል ፌዲ መጥቶ እያለች እየተቁለጨለጨች ያለች አለች ማለት ነው አላህ ጋር።
አረዳድ ቁርአኑ እንደዛ የሚልበት አዳምጠኛ እንዴ። ቁርአኑን እንዴት እንደተረዳው አላውቅም እንጂ ቁርአኑ ለሁሉም ሙስሊሞች ይሰጣል ሳይሆን ሙስሊሞች ለምሳሌ አንድ ወንድ ልጅ ይወለዳል። አድጎ 20 ዓመት ሲያልፍ በዚህን አመታት ውስጥ ማለት ነው ዝሙት ያልሰራ፣ ገባህ አይደለ? ዝሙት ያልሰራ፣ ከዝሙት የሚርቅ፣ አይኑን ከተለያየ ጥፋቶች የሚጠብቅ፣ ራሱን የሚጠብቅ ከጥፋቶች ማለት ነው። ማለት እኛ ራሳችንን እንጠብቃለን ማለት ነው። እሱ ፈጣሪ ነው የሚያውቀው። ራሱን የሚጠብቅ ሰውና ራሱን የማይጠብቅ ሰው ማለት ነው።
Okay፣ የሚሰጠው እሱ ብቻ ነው። የሚሰጠው እሱ ብቻ ነው።
ቆይ ልንገርህ። ስለዚህ ሳያደርግ ዝሙቱን ሳይሰራ አላህ በፈቀደው መንገድ ደግሞ ሐላልን የሆነች ሚስት ያገኘ ሰው ይሄ እንደዚህ አይነት ሰው ቃል ተገብቶለታል።
ምንድነው ቃል የተገባለት?
ገባህ አይደለ?
ቃል የተገባለት ምንድን ነው? ምንድን ነው ቃል የተገባለት?
እኔ አበስራቸዋለሁ ብሎ ፈጣሪ ቃል ገብቶላቸዋል።
በምን? በምን?
እ? በምን? በኑረ ለይኒ ማለት ነው።
ሁርላይኖቹ። ስለዚህ አሁን ቁጭ ተፈጥረዋል አልተፈጠሩም? ሁርላይኖቹ?
ኑረ ለይኖቹ እሱ ፈጣሪ ነው የሚያውቀው።
አላህ ፈጥሯቸዋል? እ?
ፈጣሪ ነው የሚያውቀው እሱ።
ወደፊት ነው የሚፈጠሩ ብላችሁ የምታምኑት? Already አላህ ፈጥሯቸው እሱ ጋር ነው ያሉት ብላችሁ የምታምኑት?
ነገርኩ እኮ፣ ኑረለይኖቹ ለሚገባው ሰው እኛ ሳንሆን ፈጣሪ ብቻ ነው የሚያውቀው።
እኔ እኮ ለማን ይገባሉ አይደለም ጥያቄ ፌዲ፣ ለማን ይገባሉ፣ ስንት ይሰጣሉ፣ ለማን ይገባሉ ጥያቄ አይደለም። Already ሰማይና ምድርን ገና ሲፈጥር አላህ ለአንተ ዝሙት ብሎ፣ ለምሳሌ ፌዲ ወሲብ ለሚያደርጋት ብሎ አላማዋ ፌዲ ወሲብ እንደሚያደርጋት ብሎ ልክ እንደ እንትን ነገር እንደ sex toy ለአንተ ብሎ ያዘጋጃታለች የለችም አላህ ጋር?
አይ፣ አሁንም እኮ አንተ እየጠየቅከኝ ያለው ለሚገባው ሰው እያልክ እኮ ነው። አሁን አንተ ወይም ደግሞ ለእኔ እንደፈጠረ አይነት ነገር አድርገህ እያወራ ነው።
አንተ የለህም?
እንደዛ ሳይሆን እ?
አንተ የለህም? አንተ የለህም?
እሱ አላህ ነው የሚያውቀው።
እንደዚህ ይላል አዲስ፣ ማንም ገነት የሚገባ ሁርላይን ማያገባ የለም ይላል። ሚስት የሌለው የለም ይላል። ገነት አገባም ማለት ነው።
እሱ ፈጣሪ እኮ ነው የሚያውቀው። እኔም አንተም ገነት እንደሚገባ
እኔ አሁን ስለዚህ ገነት ገባለሁ ብለህ የምትነሳ ከሆነ እንደ እስልምና ሀሳብ ግን ሙስሊም የሚገባ ሁሉ አንድ ሳይቀር ያገባል ከተባለ ሁሉም ያገባች ሁር ላይ ሚስት አለው ማለት ነው።
በነገራችን ላይ አንድ ቦታ ብቻ አይደለም፣ በብዙ ቦታ ላይ በቁርአን ላይ ተጠቅሷል። ታውቀዋለህ ብዬ ገምተዋለሁ። ገባህ አይደለ?
እኮ ብዙ ቦታ አለ።
አዎ።
እንስማማ።
ስለዚህ ማለት ነው ስለዚህ በደንብ ማስተንተን ያስፈልጋል አንተን ራሱ ማለት ነው።
እኮ ነው እያልኩ ያለሁት ይኸውልህ፣ ልክ ያን አደምና ሔዋንን ሲሰራላ ለአንተ ደግሞ ብሎ ለፌዲ ብሎ ወሲብ የምታደርጋቸውን ነገሮች look አላህ ወሲብ አንተ የምታደርጋቸውን ሰርቶ ስሩ አስቀምጧቸዋል።
ለፌዲ አይደለም፣ ለፌዲ ብቻ አይደለም።
እ? እኮ ለአንተ ብቻ አይደለም ለሌሎቹ እኮ ቁጭ ብለው እየጠበቁ አንተ ፌዲ ስታገባ ሚስትህ ስታናድድህ ሚስትህን ይራገማሉ።
እኮ
እች የተረገመች ማትረባ አላህ አጥፋት፣ ፌዲ ወደኛ ቶሎ ይምጣ ቶሎ ይምጣ እያሉ እዛ ይቁለጨለጫሉ፣ ይጠብቃሉ አላህ ጋር። አላህ በጣም ከማዘኑ የተነሳ ለአንተ ወሲብ ብሎ look ያኔ ዛሬ ስንት ሺህ ዓመት ለወሲብ የሚያገለግል ነገር ሰርቶ እሱ ጋር አስቀምጦ እየጠበቀህ ነው። አንተ ተዛ ይህንን የወሲብ እንትን ለማግኘት ብለህ በጣም እየጣርክ ነው።
በነገራችን ላይ ሙስሊሞች አንድ ነገር የሚያምኑበት ነገር ልንገርህ፣ ለዛ አይደለም የሚኖሩት። ገባህ አይደለ?
እሺ።
ለዛ አይደለም የሚኖሩት ወይም ፈጣሪ እንደዚህ እዛ ሰማይ ቤት ሴቱን ያስቀምጥልኛል ብሎ አይደለም የሚያምነው እ?
ምንድነው የሚቀመጥልህ በገነት? እሺ።
በገነት እኮ የሚቀመጥልህ ነገር እሱ ብቻ ነው የሚያውቀው። እኛ ልንወስነውና ልናየው ልናስበው የማንችለው ነገር ነው እዛ ውስጥ ያለው።
ለምሳሌ?
እናንተ በአይምሯችሁ እንኳን ማሰብና መሳልም እንኳን የማትችሉት ነገር እኮ ነው ያለን።
ውሸት ነው።
አንተ ምን አውቀህ ነው እዚህ ጋር የምትከራከረው?
ውሸት ነው። እንደዛ የሚል የለም።
ቁርአን ላይ
እሱ ተኮርጆ ነው። እሱ ተኮርጆ ነው። ቅዱስ ጳውሎስ የተናገረውን ሙሐመድ ኮርጆት ነው።
ቁርአን ላይ የተቀመጠው
ሙሐመድ ኮርጆት ነው። አስቀድሞ መጽሐፍ ቅዱስ ነው። ዓይን ያላያት ጆሮም ያልሰማት በእጅ ያልተዳሰሰች በአይምሮ ያልታሰበች እግዚአብሔር ለወዳጆቹ ያዘጋጀውን ይሰጣል የሚለው የመጽሐፍ ቅዱስ ጥቅስን ሙሐመድ ኮርጆ ነው የወሰደው።
ቁርአን ላይ የተቀመጠው
እናንተ ጋር ወሲብ አለ፣ መጠጥ አለ፣ ምግብ አለ። ማታዩት ነገር ምንም የለም። ሁሉን ነገር ተነግሯችኋል። ማታውቁት ነገር ምንም የለም። Anyways ኪንግ እንኳን ደህና መጣ።
በነገራችን ላይ ማንበብ ሙሉ ሰው ያደርጋል ታውቃለህ።
እውነት ነው። እኛ ሙሉ ስለሆንም እየጠየቅናችሁ ነው። አንብቡ። ኪንግ።
ግን በዚህ አይነት መንገድ ከተረዳው ያው አይምሮክ ጠማማ ስለሆነ በጠማማነት ትረዳዋለህ ማለት ነው።
ኪንግ ቀጥል።
ደህና ናችሁ?
ሰላም ነው።
አለን። እኔማ ለማዳመጥ ያክል ነው የመጣሁት።
መልካም። እሺ። እያው እያሙ okay፣ እያሙ ወዳጅ።
እንዴት ናችሁ guys? ሰላም።
ሰላም ነው።
እንዴት ናችሁ? አማን ናችሁ ወይ? ሁሉ ሰላም?
አለን። ሙስሊም ነህ?
አዳምጠናችኋል። ስናዳምጣችሁ ቆይተናል። ያው ትንሽ ለማብራራት ያህል እሞክራለሁ።
ሙስሊም ነህ?
ሙስሊም ነኝ። አዎ፣ አልሐምዱሊላህ።
እሺ ቀጥል።
ሁረል ዐይን አላችሁ ወይ? እያንዳንዳችሁ ሙስሊሞች በጀነት የሚጠብቋችሁ አለች ወይ እያልክ ስትል ነበር የሰማነው። ሁረል ዐይን ጀነት ላይ ማርጀትም መሞትም የለም። ይሄ ማለት ድሮ የጀመሩ ሴቶች አንተን የምትጠብቅ በወሲብ እንትን እየተሰቃየች የምትጠብቅ አለች ለሚለው ይሄ ጥያቄና መልስ አይደለም። ገብቶሃል? እዛ ቦታ ላይ ሞት አንድ ጊዜ ነው። ከሞትክ በኋላ መነሳት አለ። ከዛ በኋላ ሞት የለም። የጀሃነብም ጀሃነብ እሳት እንደተቃጠለ ዳኢመን እንደተቃጠለ ነው የሚኖረው እንጂ አይሞትም። እዛ እሳት ውስጥ እንደገባ ማለት ነው። ጀነትም የገባ ደግሞ አያረጅምም አያረጅምም።
ቱ ሲመጣ እኮ እንደዚህ ነው።
ቀጥል።
ታውቃለህ። ለዛ ነው።
ቀጥል ቀጥል። ከፈዲ አንተ mute አድርገው።
ይኸውልህ አያረጅምም አይሞትምም። ኮረላ አይን ደግሞ የምትገባው ሰው ደግሞ ሰው ሰው አለው እንጂ እኔ ኮረላ አይን ትገባኛለች ብዬ ማለት አልችልም። ለምንድን ነው የማልችለው? አላህ የመረጠው ሰውና አላህ የመረጠው ሰው ብቻ ሲሆን እንጂ ማለት ነው። ለኩረል አይን የሚገባውን ሰው እሱ አዘጋጅቶ አስቀምጦታል አስቀምጧታል። ኩረል አይኒቱንም ደግሞ ማለት ነው። ስለዚህ ይሄ ለሁሉም ሙስሊም እያንዳንዱ
ቆይ ቆይ አንድ ጊዜ፣ ሁር አላይን ተቀምጦልኛል ብለህ አታስብም? በአላህ ፈቃድ።
በአላህ ፈቃድ ኩረል አይን አገኛለሁ ብዬ ማለት የምችለው ገብቶሃል አይደለ? ይሄ إنما الأعمال بالنية ነው። የሰው ልጅ ኒያ ተተነየ በቃ ኒያው አገኛለሁ ብዬ ካሰብኩኝ በራሴ ሀሳብ ብቻ ሳይሆን ያንን ማግኘት ያለብኝ ስብዕናዬ፣ ስራዬ፣ አላህን ፍራቻዬ፣ ማንኛውንም ማድረግ።
አዎ፣ እነሱን ሁሉ ካረግ
እኔን አዳምጠኝ አዳምጠኝ። Idea ዋ እያልኩኝ፣ አይ ፀጉሯ እያልኩኝ፣ አይ አይኗ እያልኩኝ፣ አረማመዷ እያልኩኝ ስንቷን ሴት ስለ ክፍያው አልኩኝ ኩረል አይን አገኛለሁ ማለት አልችልም። ገብቶሃል አይደል?
አንተ አታገኝም ነው ላለሁ የምትለው ወይስ አልተዘጋጀ የለችኝም ነው እያልክ ያለው?
ስማ፣ ይሄ ማለት እኮ ይኸው ልንገርህ፣ እኛ እንደምንቀጥፈው፣ እኛ እንደምንዋሸው፣ እኛ እንደምናጭበረብረው እኮ ከፈጣሪያችን ዘንዳ እኛ በምናወራውና በምንሰራው ቁጥር ከፈጣሪያችን ዘንድ እናገኛለን ማለት አይደለም። ይሄ ደግሞ ኩረል አይን ክርክር ሊሆን እራሱ አይገባም። ስንት የሚያከራክር ነገር እያለ ብዙ ነገሮችን እያሉ እዛች ቦታ ላይ ብቻ ሄዶ ያችን ብቻ ለመውራት ለምን አስፈለገ ለሚለው አንድ ጥያቄ።
ቆይ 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 ነብይህ ሁሉም ሰው ሁራ ላይን ያገባል ብሎ ተናግሯል። እሱ ከየት አምጥቶ ነው እንደዛ ያለው? ሳያቅ ነው ወይስ ዝም ብሎ እየገመተ ነው እንደዛ ብሎ የተናገረው?
እየነገርኩህ እኮ ነው። ምን አለ መሰለህ ኩረል አይን
ሁሉም ሰው
ሁሉም ሰው አይደለም።
ሁራ ላይን ያገባል አለ።
ሁሉም ሰው ሳይሆን ይኸውልህ፣ ሁሉም ሰው ሳይሆን እኔን አዳምጠኝ ስማ። ሙስሊም የተባለ ሙስሊም በመሆኑ ብቻ እኮ ጀነት አይገባም። ይሄ ይገባል አይገባህም? የመጀመሪያና የመጀመሪያ
አዎ፣ ሁላችሁም ሲኦል እንደምትገቡ እናውቃለን። እሱ ምንም ችግር የለው። አሁን እሱን አይደለም ያጣላን። እኔ ሁላችሁም ሲኦል እንደምትገቡ አውቃለሁ። ግን እሱ ሳይሆን እያልኩ ያለው በራሳችሁ አስተምሮ፣ በራሳችሁ በእስልምና፣ በራሳችሁ
እኔን አዳምጠኝ።
ሲኦል ትገባለህ እያልኩህ ትክክል ነህ ትለኛለህ።
አንድ እኮ ችግራችሁ አንድ ችግራችሁ ይኸውልህ
ኧረ ቆይ አንድ ጊዜ፣ ቆይ አንዴ። አንዴ እኮ አሁን አንተ አላህ ሁራ ላይን አዘጋጅቶልኛል ብለህ ነው የምታምነው ወይስ አይደለም? ቆይ።
አንተ ሲጀመር መች ታስወራለህ?
እኮ ወንድሜ እንዳለ ጥያቄ ሊሆን አይችልም።
ሲጀመር አታስወራም እንጂ ማለት ነው። አንድ ችግራችሁ እኮ እናንተ አንድ ችግራችሁ ይኸውልህ እንኳን አይደለም
የለህም ወንድማችን፣ ሁራ ላይን አለህ የለህም? አላህ አዘጋጅቶልኛል ብለህ ታምናለህ?
አዳምጥ መጀመሪያ። አንተዬ ምን ሆነህ ነው? መጀመሪያ
ጥያቄውን
ቀጥል። አይ ጥያቄ ይሁን አይደለም
ማዳመጥ የሚለው ይኸውልህ፣ ወይ ዘግታችሁ ትሄዳላችሁ።
እኮ አዳምጣለሁ።
ስማ፣ ወይ ዘግታችሁ ትሄዳላችሁ፣ ወይ ደግሞ ሰውን ታስወጣላችሁ እንጂ ማለት ነው።
ያም ወዳጅ ያም ወዳጅ ሐሜት አታድርገው፣ ሐሜት አታድርገው እኮ ሐሜት አታድርገው።
ማመን አትችሉም። ማመን አትችሉም። ለማመን ሳይሆን የሆነ ለመሳደብ የሆነ
ጥያቄው ላይ focus አድርግ። ኧረ ጥያቄው ላይ focus አድርግ። ያሙ በቃ አንተ ተናዳህ። ለምንድን ነው የተናደድከው? ምን አናደደ? በቃ ችግር የለውም። ጥሩ ነገር ትሰራለህ።
አላስወራሽ አታስወራማ።
አላህ በቃ ጥሩ ነገር ከሰራህ እኮ እሺ አውራ፣ ልጠይቅህና ችግር የለውም ታወራለህ። በቃ አንተ ጥሩ ነገር ትሰራለህ፣ አላህ ሁራ ላይን ይሰጥሃል ወይስ አይሰጥህም? አዘጋጅቶልሃል ወይስ አላዘጋጀልህም?
ምርጥ ስራ ሰሪ ከሆንኩኝና ፈጣሪን ፈሪ ከሆንኩኝ፣ ፈጣሪ ያዘዘልኝን ከሰራሁኝ፣ ነቢያችን ሰለላሁ ዐለይሂ ወሰለም የኛ ምርጥ መሪ እሳቸው የሰሩ እሱ የሰራውን ስራ በሙሉ የምንሰራ ከሆነ ሁረል ዐይን የማናገኝበት ምክንያት የለንም፣ እናገኛለን። አልሐምዱሊላህ ረብል ዓለሚን ተዘጋጅቶልናል።
መልካም።
ገብቷል አይደል?
Okay። ምን ላይ እንዳላችሁ አላውቅም። ክርስቲያን ቀጥል።
እፎይ መጣህ መሰለኝ። እንኳን ደህና መጣህ።
አይ ለእኔ እንደዚህ እርግጠኛ ሆኜ መናገር አልችልም አይነት ነገር ነው እየተናገረ ያለው እና እኔ ማወቅ አልችልም አይነት ነው እየተናገረ ያለው እና ብዙም ደስ አላለው መሰለኝ።
ላገኝም ላገኝም
ይኸውልህ አይደለም፣ አዎ ትክክል። ምን አለ መሰለህ፣ ይኸውልህ ሁረል ዐይን ለማግኘት ፈጣሪ የመረጠልህን መንገድህን ማሳመር አለብህ። እሱ የከለከለህን መከልከል አለብህ። እሱ የከለከለህን መከልከል አለብህ። ረሱል ሰለላሁ ዐለይሂ ወሰለም ነብያችን የሰሩትን ስራ መስራት አለብህ። የተከለከልከውን መከልከል አለብህ። ያንን ነገር አሟልተህ ከገባህ ሁረል ዐይን ታገኝ
ገነት ምገባ እኮ ቆይ፣ ገነት የሚገባ ያገኛል አያገኝም? ገነት የሚገባ ያገኛሉ አያገኙም? እ?
ምንድን አልከኝ?
እንደ እስልምና ቴዎሎጂ ገነት የሚገቡ ያገኛሉ አያገኙም?
ሁሉም ሰው ሁረል ዐይን ያገኛል። ሙስሊም የተባለ ሁረል ዐይን ያገኛል ማለት ይሄ ከእውነት የራቀ ነው።
ከእውነት የራቀ ነው። ስለዚህ ነብዩ ዋሽቷል ማለት ነው።
ነብዩ እኮ ነብያችን ሰለላሁ ዐለይሂ ወሰለም እኮ የተናገሩት እኮ ሁረል ዐይን ያገኛል ያሉት እኮ የተከለከለውን ነገር የታገደ፣ አት የተባለውን አዳም አት የተባለውን
ተከለከለውን የለም። ቆይ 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 ገነት የገባ ሁሉ ቆይ ቆይ ገነት የገባ ሁሉ ሙስሊም ያገኛል አያገኝም?
ምን ሁረል ዐይን ነው?
አንድ ጥያቄ ልጠይቅህ እፎይ።
አንዴ ፌዲ።
እየነገርኩ ነበርኩ፣ አልገባችሁም መሰለኝ። ያችኑ ብቻ ነው የምትጠይቁት ጥያቄቱን ያችኑ ብቻ
አይ ዋና ጥያቄያችን ይሄ አይደለም። ገና አልጀመርንም። ዋና ጥያቄያችንን አልጀመርንም። መንደርደሪያ ነው። ለ topic ኡ መንደርደሪያ ነው። ገነት የገባ ሙስሊም ሁሉ ያገኛል አያገኝም? ሁር ላይን?
ሁረል ዐይን የሚያገኝበት የሚያገኘው ሰው ማን እንደሆነ በዝርዝር ተዘርዝረው ተቀምጠዋል።
ገነት የገባ ሁሉ ያገባል አያገባም? ወንዱ?
ይኸውልህ አደርጋለሁ ያለውን ምግቡንም ሲያዘው ምግቡ ይመጣለታል። መልበስ ያለበትንም ይለብሳል። መጠጣት ያለበትንም ይጠጣል።
ፏ ብትን ነዋ።
የፈለገውን ነገር ሁሉ የፈለገውን ሁሉ ማግኘት ይችላል።
ያው የምታገኙት ሁርላይኖች አጥንታቸውን እንዲያልፈ መቅኔዋ የሚታይ ነው። አጥንቷ የሚታይ ሴት ምን ያህል ልወሰውስ እንደምችል ባላቅም መቅኔዋም ይታያል በስጋ ውስጥ አልፎ ይላል። አጥንቷ የሚታይ ሴት እንዴት ነው እንደምትለው? የምትጠጡት ደግሞ አባይን ነው። አባይ ደግሞ እዚሁ ተገድቦላል። ኢትዮጵያ ውስጥ ብንኖር ራሱ ገነት ነው። የምትጠጡት ናይል ውሃን ነው።
ይኸውላችሁ ወላሂ ይሄ የጅልነትና የመሳደብ ወይንም ለመሳደብ ከፈለክ ነው እንጂ ይሄ ምንድን መሰለህ በደነቆረ አእምሮ አይደለም የሚወራው። ይሄንን ማለት ነው። ይሄ አይደለም እኮ፣ ይሄ እኮ የውሪ ጨዋታና እብዶቹ የሚያወሩት ወሬ ነው እንጂ አእምሮ ያለው ሰው የሚያወራው አይደለም።
ቆይ።
ገብቶሃል አይደለም?
አያሌው።
እንዴት ትልቅ ሰው አውራ።
የምትጠጡት ናይል ውሃን ነው አይደለም? ገነት ውስጥ?
እኔ ልመልስልህ።
ቆይ አንዴ ቴዲ ማይከስ፣ በገነት ውስጥ ተስፋ የምታደርገው ሄደ የአባይን ውሃ ነው አይደለም?
ይኸውልህ በጀነት ውስጥ ማለት ነው። በጀነት ውስጥ መጠጫው ራሱ የተሰራ
መጠጫውን አልጠየቅኩም። መጠጫውን አልጠየቅኩም። በወርቅ ነው የተሰራው። ቆይ ቆይ፣ አባይን ውሃ ነው የምትጠጣው አይደለም?
ኧረ አንተ ሰውዬ እንደው ግድ የለህም፣ እንደው የማይባል ወሬ አታውራ ላላህ ብለህ። የአባይ ውሃ የተገደበው ጀነት ሙስሊሞች እንዲጠጡ ተብሎ ነው የተገደበው።
አሁን አሳከኝ። አንድ አዲስ ልጋብዛ።
ኧረ ምን ሐዲስ አለ? ሱብሃንአላህ።
ራይድ አሰሊን 1853ን ክፈትልኝ ክርስቲያን። የአባይ ውሃን የገደበው መለስ ለእናንተ ብሎ እኮ ነው ገነት እንድትጠጡ በደንብ አኩርቶ እንትን ብሎላችሁ። Look።
እሺ፣ አንዴ እኔ ልጠይቅ።
እናንተ ሸህ ነው የእናንተ ሸህ ነው።
ተስፋ የምታደርገው ላሳየ። ተስፋ የምታደርገው እዚህ አባይ ውሃን እንደመጠጣት ነው። ገነት ሄጄ በወርቅ ጠጣለሁ ብትልም look፣ አንዴ ማይከል።
አንድ ብቻ ቃላት፣ አንድ ቃላት ብቻ፣ አንድ ቃላት።
አንዴ አዳምጠኝ። ይሄ የፍልፍሉ ቀልድ እንዳይሆን፣ ሀብታምም አንድ እንጀራ ነው የሚበላው፣ ድሃም አንድ እንጀራ ነው የሚበላው ሲል ዋናው ወጡ ነው እንዳለው ቢጤ እንዳይሆን፣ የእናንተ ግን ምንድነው? መብያው ቢለያይም በወርቅ ብበላ ምግቡን አይለውጠው፣ የምጠጣው አባይ ውሃ ነው። Anyways ክርስቲያን ቀጥላ አንብበው አዲሱ።
እፎይ፣ አንድ ቃል፣ አንድ ቃል ብቻ፣ አንድ ቃል።
አዲሱ ይነበብ።
አንድ ብቻ።
Please። ተስፋ የምታደርገው በገነት ሄጄ የአባይን ውሃ ጠጣለሁ ብለህ ነው። ኢትዮጵያ ውስጥ እዚህ ሄድና ወደ እንትን ሄድና የአባይን ውሃ ትጠጣለህ።
አንዴ ላውራ።
ቆይ፣ አዲሱ ይነበብ። ትልቅ ተስፋ የሚያደርጉት ሙስሊሞች ሞተን ተነስተን ገነት ገብተን የአባይን ውሃ እንጠጣለን። ማሻላ ማሻላ፣ አጥንቷ የሚታይ፣ አጥንቷ የሚታይ፣ መቅኔዋ የሚታይ ሴት እናገኛለን። ማሻላ ተክቢር። አንብበው አዲሱን።
Okay፣ እሺ፣ ያ እንደዛ አይነት ተስፋ። እሺ፣ አቡ ሁሬራ እንደተረከው ይላል፣ the messenger of Allah said፣ የአላህ መልእክተኛ እንደተናገሩት፣ Oxus, Jordan, Euphrates and Nile are all from the river of Jannah። እነዚህ አራቱ የጠቀስኳቸው ማለት ነው። ኦክሰስ፣ ጃርጣን፣ ኤፍራጠስ እና የናይል ውሃ የጀነት ወንዞች ናቸው ብሎ ተናግሯል።
Anyways የገነት ውሃዎች ናቸው። የእናንተ የገነት ውሃዎች ተስፋ የምታደርገው በገነት ውስጥ ይፈሳሉ ተብለህ ሄጄ ጠጣለሁ የምትለው የገነት ውሃዎች እነኚህ ናቸው። Back to our topic። ይሄንን እየጠጣ የምትገናኛቸው ሁር ላይኖች ደግሞ አጥንታቸውን አልፎ አጥንታቸው ይታያል አይታይም? መቅኔያቸው ይታያል አይታይም?
ይታያል የተባለበት እኮ ምክንያቱን አልገባህም። ከመንጸራቸው ሰውነታቸው በቃ ንጹህ ከመሆን አንጻር አንድ መስተዋት አንተ ያንተን ጅስም ያንተን ሰውነት መስተዋቱ እንዴት ነው የሚያሳይህ? ያሳያል አይደለ?
እሺ።
እንደዛ ወፍራምና ቀጭን ናቸው ብሎ አይደል ነው እኮ ሳይሆን እኮ ስታያቸው ከመንጸራቸው አንጻር በቃ ንጹህነታቸውን ለመግለጽ ነው እንጂ ቀጭን ናቸው ወፍራም ናቸው የሚል አይደለም ሲጀመር ማለት ነው። ሁለትያ ደግሞ ይኸውልህ እፎይ፣ ሁለትያ ደግሞ
እኔንም እድል ስጠኛ። በቤቴ ውስጥ እኮ ጨቆንከኝ። አጥንታቸው ውስጡ ይታያል ይላል። ስጋቸው የለም አጥንታቸው ይታያል። ብቻውን ምኗ ትወሰውሳለች? እቺ ምኗ ነው አሁን? ቆይ አንዴ። Which means አጥንታቸው እንደዚህ የሚታይ መቅኔያቸው ይታያል ስሩ ውስጡ። አላህ እነኝህን አሁን ሰርቶ አስቀምጧቸዋል። ቋንጣ ቋንጣ የሆኑ አጥንት ብቻ ያሉ እነሱን ሞቼ ስነሳ ወሲብ አደርጋለሁ ብሎ መመኘት በራሱ እነሱ ወሲብ ለማድረግ ነው እነሱን እሸለማለሁኝ ብሎ መመኘት በራሱ really እቺን ለማግኘት ማለት ነው። እችኛዋ እንደውም ወፍራለች። አንተ አጥንቷ እንትኖቿ እንደዚህ ሰንጥቀህ የምታየው።
ከሀዲሱ ጋር አይገናኝም። ሀዲሱ እኮ መቅኔዋ ይታይ ነው።
ይኸውልህ ምን አለ መሰለህ ወንድሜ፣ አሁን ከአንተ የሚጠበቅ የክርስትና እምነት ተከታዮች ከአንተ የሚጠብቁት ብዙ ነገሮች አሉ። ለምን ብትለኝ አንተ እንዳንድ በቃ እንዳንድ ወጣትም እንዳንድ ሃይማኖተኛም እንዳንድ ሃይማኖት መሪም ሁነህ እንትን ብትልም አሳማኝ በሆነ ነገር ብዙ ነገሮችን ማውራት የሚጠበቅብህ ሲሆን picture ላይ ገብተህ ይሄ የሰውነትን ክፍል የሚያሳይን picture ውስጥ ገብተህ እያወጣህ እነዚህ ናቸው የእናንተ እያላችሁ ለመሳደብ እነሱን ለመሳደብ ያንን ባታዘልቅ በጣም
ሐዲሱን አንብበው፣ ሐዲሱን አንብበው። ሐዲሱ ይነበብ። ሐዲሱን አንብበው ክርስቲያን።
ጥያቄን ተቀበላ።
ሐዲሱ ይነበብ።
እኔን ጥያቄ ተቀበላ እንዴ።
እሺ እሺ፣ ቆይ።
አንዴ ቆይ፣ አታንብቦ ሐዲሱን። አንዴ ጥያቄን ተቀበለኝ እኔን።
ቆይ እሺ።
አንተ ክርስቲያን ነህ አይደለ?
አንድ አዲሱ ይነበብ።
ሐዲሱ አይደለም። አንዴ ጥያቄን ተቀበለኝና
አንዴ ውድ ነብያችሁ የተናገረው እናንብብላችሁና ትቀጥላለህ።
እውነቱን ስለማትወዱ እኮ ነው።
ቡኻሪ፣ ሳሂህ ቡኻሪ 22 32 54 ላይ ምን ይላል መሰለ? "Everyone will have two wives from the Huris." ከሁሪዎች፣ ከሁር አላይኖች ሁሉም ሰዎች፣ ሁሉም everyone ሁለት ያገባሉ ከሁር አላይኖች አለ። "Who will be so beautiful, pure and transparent that the marrow of bone of their legs will be seen through the bone and the flesh." ምን ይላል? እጅግ በጣም ቆንጆ፣ ንጹህ የሆኑ፣ አንጸባራቂ፣ የአጥንታቸው መቅኔ በስጋቸውና በአጥንታቸው ውስጥ አልፎ ይታያል ይላል። የስጋቸው መቅኔ በአጥንታቸው ውስጥና በስጋቸው ውስጥ አልፎ የሚታይ እነማ አላህ ያዘጋጀላችሁ ሁር አልዐይን ማለት ነው።
ቁርአን ላይ አለ እንደ ፎቶ፣ አሁን ያስቀመጥኩ ፎቶ ወይም ደግሞ picture ኡ ቁርአን ላይ ተቀምጠዋል እንዴ?
አጥንቷ የምታይ ሴት እንዴት ነው የምትመስለው?
ተቀምጧል እዛ ላይ።
አጥንቷ የምታይ ሴት እንዴት ነው የምትመስለው? እኔ ፎቶ ተቀምጧል አላልኩም ቁርአን ላይ።
እኮ አንተ አሁን እኮ ከቁርአን ጋር እያይዘ ፎቶን እያሳየ ነው።
ያ ስዕል ማለት በነገራችን ላይ description ነው። ለምሳሌ ማንበብ የማይችሉ ሰዎች ስዕልን ስታሳያቸው በቀላሉ describe ማድረግ ስለሚችል ማለት ነው። ስዕል ራሱ አንድ ቋንቋ ነው፣ መግባቢያ ነው። ስለዚህ የእናንተ ሁር አላይኖች ደግሞ exact representation ላይሆን ይችላል፣ exact representation ላይሆን ይችላል፣ ግን መግባቢያ ቋንቋ ነው። ስለዚህ እነዛ ሁር አላይኖች ምን ናቸው?
እንደውም picture ኦቹ ገልጸውታል እንዴ? ሀዲሱ እኮ እንደሚለው እኮ ሀሳቡን ለመስጠት ያክል እንጂ የአጥንታቸው መቅኔ ሲባል ቅቅል ስንበላ መሀሉ የምናወጣው ነገር አለ እንዲመታ እሱ እኮ ነው ይታያል ያለው፣ ከአጥንቱ አልፎ ራሱ ማለት ነው። እንደውም በጣም በስሱ ነው ሀዲሱ ካለው ለማሳየት የተሞከረው፣ maybe ምናልባት ካልገባው ማለት ነው ወንድማችን።
የአባይን ውሃ ለመጠጣት አጥንታቸው የሚታይን ለማግኘት ነው አዳሜ እንትን የምትሉት ታምር አይደለም። በቃ አጥንት ለማግኘት ማለት ነው። እነኛ አጥንቶች ደግሞ ተፈጥረው ተቀምጠዋል። ታምር ነው። ይህንን ታምር ለማግኘት ነው የምንለፉት። Anyways ዛራ እንኳን ደህና መጣሽ። ዛራ ይሰማል?
የአባይ ውሃ ፈልጌ ነበር።
ምን የአባይ ውሃ ምኑን ነው የፈለግሽው? ለምኑ?
አንተ ጠጣው እንድትሰጠኝ ፈልጌ ነው።
ያ በገነት
ጠጣው እንድትሰጠኝ ፈልጌ።
በገነት ውስጥ ስላለ ያው እሱን በገነት ታገኙታላችሁ አይሻልም? የገነት ውሃችሁ እሱ ስለሆነ።
ንግግር እኮ አታውቅም። ኡፌ ኡፌ ነው ማን ነው ማን ነበር? ስለ ሙስሊም ስለ
ጭራሽ ቆይ ከየት ከየት አምጥታችሁት ነው ህዝቡን እንደዚህ የሚሸቀሙት?
ምኑ?
ስለዚህ ሁርላይኖች ዛራ ለሴቶች ይሰጣል እንዴ ነው ለወንዶች ብቻ ነው?
ምኑ?
ሁርላይኖች።
ምን ታውቃለህ? ስለ ብሩ ላይ ስለ ሙስሊም ምን ታውቃለህ አንተ? የሃይማኖትና አባይ ያገናኘ እኮ ነው አንተ።
እኔ እኮ ያለው ያገናኘሁት አዲሱ ነው።
አዲሱ
እኔ ለሁሉም ነገር ምላሽ ሰጥ ነበር፣ ግን አንተ ቤት ላይ ምንም አይነት ክርክር
እባክህ። መልካም look፣ አንዴ ወደ አዲሱ ተመለስ ክርስቲያን፣ ወደ ሁርላይኖች ተመለስና ኢብን መጃ 20 14ን አንዴ ክፈትልኝ። አንብቦ።
Okay፣ ሱናን ኢብን ማጃ 2014 ላይ ይላል፣ "It was narrated from ሙአድ ቢን ጃባል"፣ ሙአድ ቢን ጃባል እንደተረከው እና "the messenger of Allah said"፣ የአላህ መልእክተኛ እንደዚህ አሉ፣ "No woman annoys her husband, but his wife among Huris says, 'Don't annoy him, may Allah destroy you.'" አንድም ሚስት የለችም ባሏን ካስከፋች ከገነት ሴቶች አንዷ እንደዚህ ትላታለች፣ እባክሽ ባሌን አታስቀይሚው፣ አታስከፊው፣ አላህ ያጥፋሽ።
For he is just a temporary guest with you፣ ከአንቺ ጋር እኮ ጊዜያዊ እንግዳ ነው። And he will leave you and join us፣ አሁን አንቺን ይፋታና ወይም ደግሞ አንቺን ትቶ ይመጣና እኛን ይቀላቀለናል ብላ የማትረግማት አንዲት ሴት የለችም ባሏን የምታናድድ ሴት ብሎ ይናገራል ሐዲሱ።
Look፣ የገነት እዛ ሆና ምን ትላለች? እዚህ ያለችውን ሴት ትራገማለች። አንቺ የተረገምሽ፣ ከአንቺ ጋር የሚቆየው ትንሽ ጊዜ ነው፣ ወደ እኔ ይመጣል፣ አላህ ያጥፋሽ እያለች ስራዋ ምንድን ነው? ሁርላይን ስራዋ ምንድን ነው? አሁን በምድር ያሉ ሴቶችን መራገም ነው። አንድ ቀን ተባልሽ ጋር ባልሽ እንትን ብሎ አልፈልግም ብለሽ አንቺ ተኝተሽ ግንኙነት እንትን ብትይ ያችኛዋ ስረግምሽ ታድራለች። አንቺ የተረገምሽ አላህ ያጥፋሽና አንቺ ጋር የሚቆየው እኮ ትንሽ ጊዜ ነው፣ ወደ እኔ ይመጣል፣ ባሌን አስከፍተሽዋል እያለች ማለት ነው። ቀናተኛ ነች። ይቺማ ቀናተኛ ነችም። ስራዋ ምንድን ነው? አሁን መራገም ነው። የምድር ሴቶችን መራገም። ዛራ ተረግመሽ ታውቂያለሽ? በሁር ላይን ባለትዳር ከሆንሽ።
ተረግሜም አላቅም፣ ረግሜም አላቅም።
መልካም። ባለትዳር ነሽ?
ባለትዳር ባልሆንስ ልታጋባኝ ነው?
Anyways, look፣ ሁርላይኖች ስራቸው still እስከ ቂያማ ቀን ድረስ ሴቶችን መራገም ነው። ተፈጥረዋል፣ already አሉ ማለት ነው። ተግባራቸው ምንድን ነው? በምድር ያሉ ሴቶችን፣ እዚህ ያሉ ሴቶችን መራገም ነው። እርግማናቸው አንዱ ምንድን ነው? አላህ ያጥፋሽ እያለች ትራገማለች ማለት ነው። አጥንት ነች። አጥንቷ መቅዲዋ ይታያል ስታዩዋት። በምን ያህል ቁጥር ነው እንግዲህ አላህ የፈጠራቸው እነኝህ? እንግዲህ የዛሬ ስንት ሺህ ዓመት ጀምሮ አዳምና ሔዋን ከተፈጠሩ ጀምሮ ያኔ ጀምሮ ሁር ላይኖች አሉ ማለት ነው፣ ተፈጥረዋል። ለአንድ ሰው ሁለት እንኳን ይሰጣሉ ቢባል ምን ያህል ብዛት እንዳላቸው ማሰብ ነው። እነኚህን ሁሉ አገልግሎታቸው ለወሲብ ብቻ የሆኑትን አላህ ፈጥሮ እሱ ጋር አስቀምጧቸዋል። ልጅም መያዝ ብንፈልግ ከኛ ዘንድ እንይዛለን መጫወቻንና ሚስትን የሚለውን ደግሞ ማንን ነው ከኛ ዘንድ ያለው ሲሉ ሙፈሲሮቹ ከሁርላይን ብለው አስቀምጠዋቸዋል። ሁርላይን ምንድን ናቸው? የወሲብ ዕቃ ናቸው። የወሲብ ዕቃ አላህ ፈጥሮ አዘጋጅቶ እስሩ አስቀምጧል። የአላህ ባዘን ነው የሚለው።
ጥያቄ ነበረችኝ እፎይ፣ ያልተመለሰልችኝ ጥያቄ እስካሁንም።
እፎይ፣ እኔ አንዴ ማውራት እችላለሁ? እኔ አጠር ያለች እንትን ንግግር።
አንዴ ልጠይቀው። የኔ መጭር ናት። አንዴ።
Okay፣ እዚህ ላይ የምትለው አለ።
በዚህኛው አስተያየት ለመስጠት አይደለም፣ የሆነ በአንተ ላይ ጥያቄ ለመጠየቅ ብቻ ነው።
በዚህ ላይ የተወሰነ በልበት። እሺ፣ በዚህ ላይ የተወሰነ በልበት።
ተወሰነ አይደለም። እኔ እውቀቱ ብዙ ስለሌለኝ ከአዋቂዎቹ ጋር ብታወራ የተሻለ ነው። እኔ አንተን አንድ ጥያቄ ለመጠየቅ ብቻ ነው። እውነት አላቸው መጽሐፋቸው እንዲያ መጽሐፋቸው ምን መሰለህ?
ምንድን ነው?
እስኪ አንድ ፈጣሪ ለመገዛት ምን ያስፈልጋል? አንድ ሰው አሁን እኔ በመሬት ተነስቼ ፈጣሪ ነኝ ብለህ አንተን ምን ማድረግ ይጠብቅብኛል? በእኔ እኔ ከመሬት ተነስቼ ፈጣሪ ነኝ ሊልህ ራሂ አለ አይደል? ራሂ እስኪ በእናንተ በምድር ዓለም በምናየው ነገር ራሂ ስጠኝ እስኪ። ኢየሱስ ራሂ ይሄንን አደርጋለሁ ብሎ ነበረ፣ ግን እየተደረገ ያለ ነገር አሁን ለምሳሌ በሙስሊሞች ልስጥ። ለምሳሌ ዝናብንም ከየቦታ ቦታ ላይ ያየነው ለነዛ ለካጂዎች ማረጋገጫ ብለን ግን አላመኑንም አለ። ያው ያየነው ነው። ዝናብ እዚህ አንዷ ከተማ ላይ እዚህ ጋር ይዘንብና በዛ በኩል ሄዶ ሌላ ቀይሶ ይዘንባል። ሁለተኛ ደግሞ
ታምር ነው።
ሁለተኛ ደግሞ የሰውን ልጅ አንዴ ከገደልነው በኋላ እስከ ቂያማ የምንቀሰቅሰው ማለት ይሄም እውነት ነው እና የምናየው ነው። ባለፉት ብዙ ሩምም ብዙ አሉ። ባለፉት እኛ በማናያቸው በመልእክተኛ በኩል በቁርአን ተቀምጦ ያለፉ አሉ። እሺ እንደዛ ይሁን። እስኪ አንድ ንገረኝ። ኢየሱስ እንዲህ አደርጋለሁ ብሎ ነበረ።
ነገርከኝ። እየቀለድክ ነው? የምርህን ነው?
የምሬን ነው።
የምርህን ነው?
አንተ ንገረኝ እስኪ በአንተ ውስጥ ባለው ንገረኝ። በአንተ በኢየሱስ ይሄን አደርጋለሁ በምናየው ነገር ባለፈው ሳይሆን በተጻፈልን ነገር በመጽሐፉ።
ኧረ እስኪ ቆይ፣ ይሄ ሰውዬ እየቀለደ ነው? የምሩን ነው? የምሬን ነው። ተአምር ምን ሆነ አለ? ዝናብ የተለያየ ቦታ ይዘንባል። ይሄ እኮ ተአምር እኮ አለ። አይናችን የሚያየው እኮ ነገር ነው። ማንኛውም ሰው የሚናገረው ነው። ሜትሮሎጂ እነሱ እንደውም የተሻለ unseen የሆነን አይተው unseen አላህ የሚያውቃቸው ብሎ ያስቀመጠውን ሜትሮሎጂዎች ነገ የሚዘንበውን እንኳን ይተነበያሉ። ሳምንት ዝናብ አለ የለም ይተነበያሉ። ሜትሮሎጂ ትንሽ ተተማርክ መጣ ከሆነ የተለያየ ቦታ ዝናብ ይዘንባል። ይሄ የተለያየ ቦታ ይዘንባል ማለቱ ተአምር ነው። Are you serious? 5 ዓመት የሆነው ልጅ እኛ ጋር ዘንቧል እናንተ ጋር አልዘነበም ማለት ይችላል። እኛ ጋር ዘንቧል እናንተ ጋር አልዘነበም ማለቱ የተለያየ ቦታ አንዱ ጋር ሲዘንብ አንዱ ጋር አልዘነበም ማለቱ ነው። ይህን ማለቱ ሕፃኑ ታምር ተናገረ ማለት ነው። ኧረ ተው፣ ኧረ ተዋ። ሌላኛው ሁለተኛው ነበር ያነሳው።
እኔን አንዴ
ቆይ ቆይ አንዴ፣ ሁለተኛውም ነበር ያነሳው። ክርስቲያን አስታውሰኝ።
ስለ ሮም ምናምን ነገር ለማንሳት ሞከረ። ስለ ዝናቡ በነገራችን ላይ በጣም የተሳሳተ እንደሆነ የምታውቀው ምንድን ነው?
ዝናቡ የተሳሳተ ነው። ስለማውቀው argument ኡንም ተወሱን። ቆይ unseen five unseen ብሎ ያስቀመጣቸው ማለት ነው። እሱ ሳይንስ debunk አድርጎታል። Anyways unseen ን ለማለት ፈልጎ ነው። እሱ ግን ያለው ትክክል አለ። Unseen ን አይደለም የገለጸውም ልጁ። No, ሁለተኛ የተናገራት ነገር ነበረች። Okay ሙት ምን አለ?
ስለ
ሰዎች ከሞታችሁ በኋላ በቂያማ ነው የምትነሱት ብሏል። ስለዚህ ተአምር ነው አለ። ማንም እየተነሳ አይደለም እኮ። ይህንን እኮ ሙታን ማያምኑትም ቢሉም እኮ ተአምር ሊሆን ነው ለነሱ። ለምሳሌ ትንሣኤን ማያምኑ ሰዎች እንኳን ሰው ከሞተ በኋላ አይነሳም ብለው ቢሉ ተአምር ሊሆን ነው ማለት ነው። መቼ? ተነስተህ እስካላሳያቸው ድረስ፣ ተነስተህ እስካልታየ ድረስ ተአምር ነው የሚሆነው ማለት ነው። ነገር ግን እኔ ልንገርህ ተአምር መሆኑን እኛ ጋር ይሄ ተአምር
አሁን በአንተ ያለህን ብቻ ንገረኝ።
አዳምጥ። አንተ ጋር ይሄ ተአምር አይደለም፣ እኛ ጋር ግን ይሄ ተአምር ነው የጠቀስከው። እንዴት በለኝ። አዳምጥ አዳምጥ። ትንሣኤ ሙታን የማያምኑት እንኳን ሰው ከሞተ በኋላ አይነሳም ቢሉ ተአምር ነው ብለው ሊሉ ነው ማለት ነው። Unless ተነስተህ አሳየኝ ይሉሃል። ቅያማ ቀን መጥቶ ተነስተህ እስካላሳያቸው ድረስ ተአምር ሆኖ ይቀጥልላቸዋል ማለት ነው። በዚህም ምክንያት እነሱ ልታምናቸው ነው ተነስተህ እስካላየን ድረስ ሰው ሞቶ አይነሳም ስላሉ። እኛ ግን አንድ ነገር አለን፣ እናምናለን። ሰው ከሞተ በኋላ በክርስቶስ ይነሳል፣ በክርስቶስ ትንሣኤን ያገኛል። ይሄንን ደግሞ ከሙታን በኩር ሆኖ፣ አንዴ አዳምጥ፣ ቆይ አዳምጥ። በኩር ሆኖ የተነሳው ክርስቶስ አለ። I think ቆላሲያስ ላይ ነው ምዕራፍ 1 ቁጥር 16 አካባቢ ላይ ክርስቶስ አለን የሙታን በኩር ሆኖ ሞትን በስልጣኑ ሽሮ ደምስሶ የተነሳ ሮሜ አንደኛ ቆሮንቶስ ምዕራፍ 15 ላይ፣ ቆይ አንዴ ቆይ አንዴ አዳምጥ። ሞቱን በሞቱ የሻረ አንድ አለን። ሞቶ የተነሳ አንድ አለ። ሞትን የሻረ አንድ አለ። እርሱም ማን ነው? ክርስቶስ። ሞትን ገሎ ሕይወትን የሰጠ አንድ አለ። እርሱም ክርስቶስ። ሰው ይነሳል፣ ሞትን ድል አድርጎ ይነሳል ብለን ስናምን እኛ theory ሳይሆን practically የተከናወነ ነው። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 12 ጀምረህ አንብበው። እሞታለሁ እነሳለሁ ብሎ የተናገረና ያደረገው ማቴዎስ ወንጌል ምዕራፍ 16 ከቁጥር 20 ጀምሮ 20 ወይንም 30 ላይ፣ ዮሐንስ ወንጌል ምዕራፍ 2 ቁጥር 17 እስከ 19 ይህም ቤተ መቅደስ አፍርሱት አስነሳዋለሁ በሶስተኛ ቀን ብሎ የተናገረውን ያደረገ ክርስቶስ ይባላል። ስለዚህ የአንተ ተአምር አይደለም፣ የእኛ ተአምር ነው። ሞትን በሞቱ ሽሮ ስለተነሳ ማለት ነው። አንተ ግን ሰው ከሞተ በኋላ ይነሳል
በምናየው ነገር ነው ያልኩህ። በእኛ ያለፈው ነገርማ የአላህን አደርሰውም በምናየው ነገር አሁን እዚህ እኔም አንተም አለን አይደል? እዚህ ላይ በነቢያት በኩልማ ብዙ ታምራቱን አሰርተዋሉ አልፈዋሉ። አሁን በምናየው ነገር አንድ ነገር
ብለህ የነገርከኝ እኮ ምንም ተአምር እኮ አይደለም ወዳጄ። ተአምር ታውቃለህ?
አዎ፣ ታምራት አውቃለሁ። በቁርአን ላይ ተጽፎ
ምንድነው ተአምር ብለህ እኮ የነገርከኝ እኮ ምን እንደሆነ ታውቃለህ? እዛ ጋር ይዘንብ ይህ ተአምር አይደለም ወዳጄ። ማንም ሰው አይቶ የሚናገረው ነው።
እንዴት?
እንዴት ይለኛል? ማንም ሰው አይቶ የሚናገረው ነው። እኛ ጋር ይዘንብም እናንተ ጋር ይዘንባል ማለት ይሄ ተአምር አይደለም።
እኮ እሺ ቁርአኑን ውሸት
ከስሩ እናዳምጥ። በቃ ከስሩ እናዳምጥ። Anyways ወደ topic ተመለስ። እየቀለደ ነው ከምሩ ነው ግን?
የሚባል ነገር እኮ ስለማይታወቅ ተአምር እንኳን ምን እንደሆነ አያውቁም።
Okay, back አድርግ ወደ topic ኡና ተአምር አለ ወይ? ተአምር እንደዚህ ሆነ እንዴ? Unseen ይመስለኛል። Unseen የምትለዋን ያቺ በፊልም ያነሷት ነበረች። እሷ ተመታለች። እሷን ሊያነሳ ሞክሮ አስቦ ይመስለኛል፣ ግን አላወቃትም argument ቷን። እሷ ደግሞ ተመታለች። ሙፈሲሮች አሁን እንዴት እንደሚደፋደፉበት ባወቅ አላህ ብቻ የሚያውቃቸው ተብሎ የተቀመጡ ማለት ነው። መቼ ዝናብ ይዘንባል አይዘንብም፣ ሆድ ውስጥ ምን እንዳለ፣ አንደኛው ምን ነበር? ሆድ ውስጥ ምን እንዳለ፣ ነገ ይዘንባል አይዘንብም። እነኚህ ተመተዋል። አሁን ገና እርጉዝ ሆና look፣ ገና እርጉዝ ሆና ወንድ ነው ሴት ነው ማወቅ ትችላለች። ካላህ በቀር ሆድ ውስጥ ወንድ ይሁን ሴት ማንም አያውቅም ብሎ ነበር። ተመቷል። Debunk ሆኗል። ሰው ኦፕራሲዮን ተደርጎ ሆድ ውስጥ ምን እንዳለ ቀደው ዶክተሮች ማየት ይችላሉ። ሆድ ውስጥ ምን እንዳለ ማንም ማየት አይችልም የተባለው ተመቶ ገደል ገብቷል። እሱን argument ሊያመጣው አስቦ መሰለኝ፣ ግን ጥያቄውን በትክክል articulate አላደረገውም። የዝናብ ጉዳይ ይዘንባል አይዘንብ የሚለውንም አላህ ብቻ ነው የሚያውቀው ተብሎ ነበር። Meteorologist forecast ያደርጉታል። Anyways ኢብሮ እንኳን ደህና መጣህ።
እንዴት ነው አይታወቅም እያልክ ነው? እሺ።
ወደ topic ኡ አሁን።
Topic ኡ
ሁርላይኖች አሁን ምን እየሰሩ ነው ያሉት?
እ?
ሁርላይኖች በእስልምና ሁርላይኖች ተፈጥረዋል አልተፈጠሩም? አሁን እ?
ሆድ ላይ የተፈጠረውን ነገር የሰው ልጅ ያውቃል እንዴ? ወንዱን ሴቱን ወንዱን ያውቃል?
ሂድና ዶክተሮችን ጠይቃቸው፣ ይታወቃል አይታወቅም በላቸው።
እንዴት ይታወቃል እያልክ ነው እኮ በገገማው እየተከራከርክ ነው አለ።
ይታወቃል። አሁን እሱ አይደለም topic ኣችን፣ ወደ topic ኣችን ተመለስ።
እሺ ማስረጃ ስጠኛ።
የምን መረጃ ልስጥህ?
ይታወቃል ያልክበትን።
Topic ኡ ላይ ግባ፣ topic ኡ ላይ ግባ። ስለ ሁርላይኖች ታወራለህ።
እያወቅህ ነው ስለቀመንካለህ።
አግባና ኢብሮ አግባና ሚስት ታርግዝና ከዛ ሄድና ሐኪም ቤት 4 ወር 5 ወር ሲሆናት ልጄ ጾታውን ማወቅ እችላለሁ አልችልም በልና ጠይቃቸው። አይታወቅም ካሉ ያኔ ናና ጠይቀኝ እኔ።
ወይኔ ዶክተሮች ያውቃሉ ይሄን ነገር?
አያውቁም። በቃ ማንም አያውቅም፣ ካላህ በቀር አያውቅም ጾታውን። እኔ ልንገርህ፣ ይሄን አሁን አንድ መስፈርት ሰጠው። በሁለተኛ ግን look፣ አላህ ውሸታም መሆኑን ሙሐመድ ውሸታም መሆኑን አምላክም እንዳልሆነ አላህ ማሳያ ሌላ መንገድ አለ። ቀድሞ የጨረሰው አለ፣ ቀድሞ ዘሩ የፈሰሰ የእሱ ጾታው እሱን ይመስላል የሚል argument አለ እናንተ። ስለዚህ በዛ መስፈርት መሰረት ደግሞ ማወቅ ትችላለህ እንደ እስልምናው። እንዴት ሚስትህን ቀድመህ አንተ እንትን ተጨረስክ፣ የምትወልደው ወንድ ነው። እሷ ቀድማ እንትን ካለች ሴት ነው። ይሄ እናንተ ቴዎሎጂ ነው፣ ሀዲሳችሁና መጽሐፋችሁ ላይ ያለ ነው። ነገር ግን እሱኛውን ኋላ ቀር ነው አላምንበትም ካልክ ደግሞ ዶክተሮችን ሄድና ጠይቅ። Topic ኡ ላይ ግባ አሁን።
ዶክተሮች ያውቁታል ማለት ነው ይሄን ነገር።
ጠይቅ ኢብሮ።
ጾታ ማወቅ ይቻላል አይቻልም በልና ዶክተሮቹን ጠይቅ። አይታወቅም ካሉ አናናግረኝ።
እፎይ፣ እስኪ ለእብሮ የተናገርከው ምን ነበረ? እፎይ፣ ምን ነበር ያልከው ለእብሮ? አላህ ምንድን ነው ያልከው?
ብትመለስ ይሻላል። አላህን ብትፈራ ይሻላል። ለሰዎች ያልሆነ ነገር ከማስተማር።
እብሮ፣ አንዴ አንዴ እስኪ እብሮ አንዴ መስመሩን ልቀቅና አላዳምጠው። ምንድን ነው ያልከው? እፎይ?
ምን አልኩኝ?
አላህ ምንድን ነው?
ስለ ሁርላይኖች እያወራን ነበረ። ሁርላይኖች አሁን አላህ አዘጋጅቶላቸው ነው። ምን?
እብሮ ጋር ስታወራ የነበረው ምንድን ነው ስለ አላህ?
ታውቁት በቃ እሱ አሁን topic ኣችን አለ።
ገደል ግባ ትበረ ሸርሙጣ ልጅ። ምን ታውቃለህ ስለ ፈጣሪ? የሸይጣን ልጅ 666 እና ትበረ ሸርሙጣ ልጅ ምን ታውቃለህ? እስኪ ስለ ፈጣሪ ስለ ምናምን ቆሻሻ ያኩሱም መግያ አዋልግ ያ ውስኽ አት ድሞኛ ከየት አባ መተህ ነው ድቃላ።
ማንም ያደረጋት አደረጋችኋት? ዛራ።
ዘር ይጥፋ ባለበት እባክህ። ስለ አላህ ታወራለህ እንዴ? አላህ ከአንተ ጋር የሚወዳደር አለም። አንተ መጀመሪያ ቄጥን ጥረግ እሺ። ልውጪ ውሃ ይዘሽ ሽንት ቤት ሂድ መጀመሪያ። እነዚህ አንተ ጋር የሚከራከሩ አለማወቃቸው ነው። ደደብ የደደብ ልጅ። አይ ዘር ይጥፋ እባክህ፣ እዛ ውጣልኝ ክላ እባክህ።
ቤት እኮ የገባሽው አንቺ ነሽ።
ሂድ እዛ። ዛራ ትላለህ እንዴ? ዛራ በአንተ ስም የምትጠራ ሴት አለችም። እሺ እከካም ድቃላ።
ጨረሽ?
እናንተ ሲጀመርም እናንተ ሙስሊሞች ለምንድን ነው እሱ ጋር የምትከራከሩ?
Profile ሽ ግን ጥሩ አይደለም። ቢያንስ ቆይ Profile ሽ እንደውም ሌላ ነገር ነው የሚጠቁመው።
ዝጋው ከፈለግ።
እና የትኛዋ ነሽ አንቺ? ከፊት ያለችው ወይንስ መስመዋ? Anyways ያው የመሐመድ መንፈስ ነው፣ አትፍረዱባት። መንፈሱ ከባድ ነው። ከዚያ አጋንንታዊ እስራት እንድወጪ ጸሎት እናደርግልሻለን። ወደሻለም። ያው ከዚህ የተለያየ መልስ ስለማይኖራችሁ ትልቁ መልሳችሁ ስድብ ወይንም ግድያ ነው። ይህ እስልምና መገለጫው ነው። Anyways ወደ topic ኡ እንመለስና ሁርላይኖች አሁን እየተራገሙ ነው ያሉት። ዛራ ባሏን ካላስደሰተች አሁን ስትረገም ታድራለች ማለት ነው። አንድ የክፈቱ ክርስቲያን።
ዛራ ዛሩ ሰላም በቃ እኔና
መረገም አለብሽ፣ አሊያም ትረገሚያለሽ። ዛራ የሚረግሙሽ ደግሞ ሁርላይኖች ናቸው። የተሰሩት አንቺን ለመራገም ነው። በምንኛ ነው ግን እየሰደብሽን ያለሽው? ሙሐመድ ያኔ ሲሳደብ እሱም በቀራ ላይ 2:1፣ አሊምራን 3:1፣ 7:1፣ 11:1
አዋሊቅ ያ ውስ ያ ርማ
በማያውቁት ቋንቋ ይሰድባቸው
አዋሊቅ ያ ውስ ያ ሙናፊቅ እዚህ ሹጋዚ አነ ሰመንጎል ወባኔ ኪስንጎ ያ ጊንሹኒ ለምበ ሲንገለ ድድኔ ngana ya na qarshina rosa sallaya te mama dimu bas ma bule mama dima.
Think ቤኒሻንጉለኛ በርታ ምናምን መሰለኝ።
Mute አታድርጉ።
መንፈሷ ነው ታውቃላችሁ፣ ተጨንቆባታል። ይህ አጋንንታዊ መንፈስ አስጨንቋታል። ምን አልሽ ሚስራ?
No፣ መጀመሪያ ላይ ያወራችው ማለት ነው አቡሸክልክ ያለችው የሱዳኖች አረብ ነው፣ አረብኛ ነው። ይሄንን ግን ያረ ነው።
ቤኒሻንጉል ነች ማለት ነው። በርታ የሚባሉ ብሔረሰቦች እንደዛ ናቸው።
በቃ እኔና ዛሩ
ያ ውስ ያ አዋሊቅ ያ ርማ
አይዞሽ አይዞሽ።
ነቢያላ አመ ጹሎ ተስማ ያ
ዛራ አይዞሽ። እሺ፣ በገነት የእስልምና እዛ ሄደሽ ማገዶ መሆን የለብሽም፣ ገሃነም መግባት የለብሽም። ክርስቶስን ተቀበይ። ከዚያ አጋንንታዊ እምነት ውጭ ከስድብ ትድኛለሽ። ጸሎት እናደርግልሻለን።
ማገዶ የአንተ ቂጥ ውስጥ ግባ አዋሊክ።
ከስሩኝና tap tap እያደረግሽ እንትን በይ። ሙሐመድ ቂጡን በድንጋይ ብቻ ነበር የሚጠርገው እና አዙጦች ደግሞ ሌሊት ጋልበውታል። ታውቂያለሽ? አዙጥ ማለት ቀጫጭን ፀጉራ ቆዳቸው ስስ የሆነ ጠቋቁር ረጃጅም የሆኑ ሌሊቱን ሙሉ ሲጋልቡት አድረው ብሏል መጥቶ አመመኝ አለ። Anyways ብልታቸው በጣም ረጃጅም የሆነ ሰውነታቸው በጣም ረጃጅም ቀጫጭን የሆኑ ናቸው። ራቁታሞች ናቸው። እነሱ ናቸው ዘውት ሌሊቱን ሲጋልቡት ያደሩት።
አንተ ቅሌታ
ይሄ እናንተ ሐዲስ ላይ የተቀመጠ ነው።
አንተ ቅሌታ።
አህመድ ቡሃሪ ላይም አለ። Anyways ወደ ሐዲሱ እንመለስ።
ሰምተሃል?
እና ዋናው topic ኣችን ስንመለስ ከሁርላይን ጋር በተያያዘ የሺያዎች እይታ ደግሞ በጣም ያስቃል። አላህ ፍጥረትን ይፈጥራል። ከዛ አደምና ሔዋንን ይፈጥራል። ከዛ ምን ያደረገ ልጅ ይወልዳል አደም። ከዛ በኋላ ምንድነው እሱ እንትን ሁርላይን ላከና አጋባቸው። ከዛ አንደኛዋን ደግሞ ጂኒ ላከና አጋባቸው። ከዛ ዘር እየተባዛ እየተባዛ አሁንም እንደገና አራት ወለዱ። አራት ሁርላይን አራት ጂኒዎች ላከ አጋባቸው። ቁንጅና የመጣው ይላሉ ከሁርላይኖች ነው። አስቀያሚነት የመጣው ደግሞ ከጂኒ ነው። Mix በመደረጉ ክርስቲያን ታነበዋለህ፣ አንብብላቸው።
እሺ፣ ዴቫ የጂኒ ዘር ነው እያልክ ነው? በሺያዎች እይታ?
አልወጣኝም።
Okay፣ እሺ፣ ላንብብላችሁ አንዴ።
Okay።
Okay፣ እሺ። አንድ ጊዜ ምን ይላላችሁ? ይሄ የሺያዎች መጽሐፍ ነው።
ነገር ታወራላችሁ። ትርክ ምርክ ብቻ ማውራት ነው እንዴ?
አዳምጥ። ሀያቱል ቁሉብ ይባላል። Volume 1 Stories of the Prophets ይላል መጽሐፉ። ቀጥል።
አንተ ቆሻሻ እኮ ነህ። አንተ ቤት ምን እውቀት አለ? ቅሌታ መተዋረድክ።
አንብበው ክርስቲያን።
According to the reliable chain of narrators ይላል። በጣም ታማኝ በሆነ ተራኪዎች ሰንሰለት ይላል። It is narrated from ኢማም አልባቂር፣ ከኢማም አልባቂር እንደተተረከው፣ Allah married her to one of his son። አላህ ከጀነት ሁሪ ላከና ሁር አላይን ላከና ለአዳም ለአንዱ ልጅ አጋባው አለ። He also married a female jinni to another his son። ለአዳም ሌላ ልጅ ደግሞ አላህ እንዲሁ ላከና ጂኒ አጋባው፣ ጂኒ አጋባው። Therefore beauty in creation due to the huri and ugliness due to the jinn። ከዛ በኋላ ሰዎች ቆንጆ የሚሆኑት ከሁሪዎች የተነሳ ነው። አስቀያሚዎች የሚሆኑት ደግሞ ከጂኒዎች የተነሳ ነው። አዳሜ የጂኒ ልጆች ካላችሁ፣ አስቀያሚዎች ካላችሁ የጂኒ ልጆች ናችሁ ማለት ነው። ቆንጆች ካላችሁ ደግሞ የሁሪ ልጆች ናችሁ እያለን ነው የሺአዎች መጽሐፍ።
እና ዛራ በየትኛው ነው ወጣ ነው? ከቆንጆዎቹ ወይንስ ከአስቀያሚዎቹ? ከሁርሊ አይኖች ወይንስ ከጅኒዎቹ? ይቀልዱታል እኮ እነኚህ ሰዎች፣ በቃ በጣም ነው የሚቀልዱት። ኧረ ተው፣ እንደዚህ አይነት ቀልድ ተው ተው፣ አዋጣም። Okay።
አዩ ቃሽቲ ገብታለች።
ኤቢ ይቀድማል ይመስለኛል። ኤቢ፣ ኤቢ ይሰማል?
ኢፎይ፣ ለምን የሰው ገላ ቁጭ ብለህ ከሚታይ አትማርም? በደንብ አታዳምጥም? ማታውቀውን ነገር ለምንድን ነው ገብተህ ሰው የምትመክረው?
ለምንድን ነው የአንቺ ገላ ቆንጅዬ ነው? ከሁር ላይኖች ይበልጣል? ካልበለጠ ጉድሽ ነው በገነት ውስጥ።
ካወራህ አውራ።
ቀጥይ። ሁርላይኖች ላንቺ ይሰጡሻል አይሰጡሽም?
ለምንድን ነው አንተ ሙስሊም የማትሆንበት አንደኛ ምክንያት ምንድን ነው?
አንደኛ ምክንያት ሙሐመድ ሐሰተኛና የሐሰት አባት ስለሆነ፣ ከነቢያት አስተምሮ የተለየ አስተምሮ ስላስተማረ።
እንዴት ሙሐመድ እንዳለና እንደ ነቢይ እንደሆነ አታምንም?
እንኳን እኔ አንቺም አታምኝም።
እኔ አምናለሁ። እሱ ነቢይ እንደነበረ ማረጋገጫ አለኝ። እኔ አምናለሁ።
ሙሐመድ ለመኖሩ በስድስተኛው ክፍለ ዘመን ላይ ሙሐመድ ለመኖሩ፣ ልብ በይ፣ በስድስተኛው ክፍለ ዘመን ላይ ሙሐመድ ለመኖሩ ማስረጃ ስጭኝ እስኪ።
Islamic source ውጪ?
እኔ የምሄደው በቁርአን ነው። ከ Islamic source ውጪ እኔ ሌላ ነገር አላመጣም።
ስለዚህ ቁርአንና
ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ መሆኑን እመሰክርልሃለሁ። ማረጋገጫ አለኝ።
አዳምጪ።
ካዳመጥከኝ እንደማመጥ።
ቆይ አዳምጪ አንቺ። ስለዚህ historical evidence የለሽም፣ archaeological evidence የለሽም። ለመኖሩ እንኳን ሰውየው ለመኖሩ እንኳን ማረጋገጫ የለሽም። ማረጋገጫሽ ምንድን ነው? ከጊዜ በኋላ የመጣ ቁርአን የሚባል ተረት ተረት ነው።
አይደለም።
አንድ ሰው የተናገረው ተብሎ ተረት ተረት ለመኖሩ Archaeological evidence ኔፕ anyways አየሽ።
ማረጋገጫ ያለኝን ልንገርህ።
Okay፣ ሙሐመድ ማን ነው እሱ? እስቲ ሙሐመድ ስሙንና የት እንደሚኖር ከቁርአን ነው ማረጋገጫ ይብለሽኛል። እኔ ሻዳ ዝልሻለሁ። አሁን ከፍ ላድርግሽ። ሙሐመድ እከሌ የሚባል እከሌ ቦታ የተወለደ ብለሽ detail ንገሪኝ ስለ ሙሐመድ እስቲ ከቁርአንሽ።
እሺ።
ቀጥይ።
እነግርሃለሁ።
አሁን ሻዳ ዝልሻለሁኝ። ከዛ ገሃነም ገባለሁ። የት የተወለደ ሙሐመድ?
መካ መዲና።
ሙሐመድ መካ እንደተወለደ አንድ ብቻ ማስረጃ ስጪኝ ከቁርአን። ሻዳ ብዬ ገሃነም ገባለሁ። አንድ ብቻ ስጪኝ።
ሻሃዳ ከያዝክ ገሃነም አትገባም። ሲጀመርም አንተ ሻሃዳ ከያዝክ ገሃነም አትገባም፣ ጀነት ነው የምትገባው። ግን አንተ ጠማማ መንገድ ብቻ ነው የምትፈልገው።
ሙሐመድ የተወለደው መካ ነው የሚል አንድ ጥቅስ ብቻ ንገሪኝ።
በመካ ነው የተወለደው ከእናቱ አሚናና ከአባቱ አብደላ።
አንድ ጥቅስ ብቻ። አንድ አባቱ አብደላ የሚባል እናቱ አሚና የምትባል አንዳንድ ጥቅስ next ትሰጭኛለሽ። እዚህ ጋር 2000 ሰው በሙሉ ሻዳ ዞ ገሃነም ይገባል። አንዳንድ ጥቅስ ብቻ፣ ሶስት ጥቅስ ብቻ ከቁርአን ስጭኝ።
በእናትህ ዝም ብለህ ጥቅስ ጥቅስ አትበል።
አየሽ ሙስሊም በተረት ተረት ደፍነዋችኋል እንጂ ሙሐመድ የሚባል fictional ነው።
አንተ ነህ በተረት ተረት የሚደፍነው። አንተ ነህ በተረት ተረት የሚደፍነው።
እሺ ማስረጃ ስጭኝ። እኔ ቁርአን ነው ማስረጃ ያልሽ።
እኔ ነብይ እንደሆነ ቁርአን ላይ ማረጋገጫ አለኝ። ነብይ እንደሆነ ነብዩ ኢሳም ሙሐመድ እንደሚመጣ የተናገረበት።
ቆይ ሙስሊም ሙስሊም እባክሽ እይ፣ ሙሐመድ አለ ወይ የለም ብዬ በሞግትሽ ምን ታመጫለሽ አልኩሽና እስቲ archaeological evidence፣ historical evidence በስድስተኛው century ላይ ስጪኝ አልኩሽ።
ልንገርህ እንዳለ እኔ ደግሞ
ቆይ ቆይ አዳምጪ አዳምጪ።
አዳምጣ አዳምጣ አዳምጠኝ። እኔንም አስወራኝ፣ እያወራሁ አይደለም።
ቆይ አዳምጪ፣ ትቀጥያለሽ። እኔ መመሪያዬ ቁርአን ነው። ከቁርአን ብቻ ሙሉ መረጃ ማምጣት እችላለሁ አልሽኝ። ስለዚህ archaeological
እሺ ተው፣ ከቁርአን ልውጣልህና አንዴ ልንገርህ። ከቁርአን ወጥቼ አንዴ ልንገርህ።
Please አዳምጪ አዳምጪ። ስለዚህ archaeological evidence ም ሆነ historical evidence ማምጣት አልችልም አልሽኝ። ቁርአን ብቻ በቂ ነው፣ በቁርአን ብቻ የምጠይቀኝ እንመልሳለሁ አልሽ። ሙሐመድ ማን ነው አልኩሽ። ሙሐመድ የአብደላ ልጅ የአሚና ልጅ ነው አልሽኝ። አንድ ጥቅስ ብቻ ነው ፈልገው፣ ብዙ አይደለም። ሙሐመድ የተወለደው አልኩሽ መካ ነው አልሽኝ። አንድ ጥቅስ ብቻ ነው ፈልገው፣ ብዙ አልፈልግም። አሁን ከቁርአን እነኚህ ሁለት ጥቅሶች ስጪኝ።
ስማ፣ እሺ ስማ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸው በነበሩ ጊዜ ላይ ሰዎች አላም ብለው ነቢይ እንደሆነ ጨረቃን ለሁለት ከፍለው አሳይተዋል። ያኔ ጨረቃን ከፍለው ያሳዩትን ደግሞ አሁን ላይ ሳይንቲስቶች አረጋግጠዋል። ጨረቃ
ተረት ተረት ነው እሱ
ነበረ ብለው አሁን ማረጋገጫ አሳይተዋል ሳይንቲስቶች።
ክርስቲያን ከፍ በል በቃ ምንም የምታውቀው ነገር የለም። በተረት ተረት የተሞሉ ናቸው ሁሉ። እሱ ተረት ተረት ነው።
እሺ ጠይቅ፣ ሌላ ጥያቄ ጠይቅ፣ ችግር የለም። እንዳታስወርዱኝ፣ እንዳታስወርዱኝ፣ እውነታውን እወቁ። ወላሂ ክርስቲያኖች አንብቡ፣ አንብቡ፣ ክርስቲያኖች ወላሂ አንብቡ።
ወላሂ አንብቡ ትላለች። አሁን እችም አታፍርም እኮ confidence ዋ አንብቡ ትላለች እኮ ፊደል ገሏታል እኮ እቺ። መሀይምን ሁለት ጊዜ ይሞታል ነው ይባል። አንድ ሲያነብ አንድ ደግሞ
ብቻ እፎይ ተው ተው፣ በስድብ ሰው
የምሬን ነው። መሀይምን ሁለት ጊዜ ፊደል ይገለዋል የሚለው ነገር እውነት ነው። አንድ ሲያነብ ይሳሳታል፣ ይገለዋል። አንድ ደግሞ ያነበበውን በተሳሳተ መልኩ ለሰዎች ያስረዳለሁ ሲል መሀይምነቱ ይገለዋል። እየጠየቋ ምን የምታውቀው ነገር የለም። ክርስቲያኖች ወላሂ አንብቡ እያለ ደግሞ ምክር ልመክረን።
ጊዜ ከምታጠፉ አንብቡ፣ እወቁ።
እስቲ ያነበብሽውን ንገሪን። እስቲ አንቺ አንብበሻል
መጽሐፍ ቅዱስ ላይ ክርስቲያን የሚል ነገር አሳየኝ። የራሴ መጽሐፍ ቅዱስ ላይ ክርስቲያን ሆኑ የሚል አሳየኝ።
ያነበብሽውን ንገሪን።
እፎይ አዳምጠኝ።
ያነበብሽውን ንገሪን።
እናንተ መጽሐፍ ቅዱስ ላይ ክርስቲያን ሁኑ የሚል ካለ እኔ ክርስቲያን
ያነበብሽውን ንገሪን። ያነበብሽውን ንገሪን እስኪ።
እልሃለሁ፣ ንገረኝ። ክርስቲያን ሁኑ ካለ፣ ኢየሱስ ክርስቶስ ጌታ ነኝ ካለ እኔ ዛሬ ክርስቲያን ሆናለሁ።
ወደ topic ኡ ተመለሰ። ከክርስቲያን ስንት ቦታ ገባ?
አትመልስም። ምክንያቱም ክርስቲያን ሁኑ አልተባለም። ቁርአን ላይ ግን ሙስሊም ሁኑ ብሏል። ሙስሊም
እባክሽ አደንቁሪ፣ አደንቁሪ። ዝም ብለሽ።
የተለሰነ መቃብር የሚባል አለ። በኖራ የተለሰነ መቃብር።
በመጽሐፉ ላይ የፍቅር ሲዝም እምነት ተከተሉ፣ የፍቅር ሲዝም እምነት ሁኑ፣ የፍቅር ሲዝም እምነት ተከተሉ ይላል። ያንን ስላለ የፍቅር ሲዝም እምነት እውነት ነው ማለት አይደለም። ድንቁርና ጣራ ይስራባችሁ። ስሜት ብቻ። እኔ መጽሐፍ ጻፍኩኝ X ሁኑ ብዬ ስለ ጻፍኩኝ ትክክል ነው ማለት ነው እንዴ? መሐመድ ራሱ ተራ እንትን ነው እያልናችሁ እኮ ነው። ነብይ አይደለም እያልናችሁ ነው። እንኳን እሱ ያመጣው መጽሐፍ ነው።
እንዳንተ ድንቁርና ደንቆሮ የሆነ ሰው አለ እንዴ?
እሺ መልካም፣ ወደ አዲሱ ተመለስና አላህም እንደዚሁ ነው የሚለው። Actually okay፣ ሁርላይኖች አሉ የሉህም? አሁን ለአንተ የተዘጋጁልህ።
ስማ፣
ወደ አዲሱ ተመለስ፣ ወደ topic ኡ ተመለስ።
አንተ ሁሌ drugs እየበላህ ነው እንደምትገባው።
እሺ ከስሩ።
በመጀመሪያ ደረጃ አንተ ያለ ውሃ ሽንት
ትግማማለህ።
ከስሩ ነን። ሙስሊሞች እንደዚህ ናቸው። ሙስሊሞች ይሄ ናቸው። መልስ የለም። እየየ ብቻ፣ ለቅሶ ብቻ። ትገባለህ፣ ታለቅሳለህ፣ ትገባለህ፣ ታለቅሳለህ። ምንም ልተባበር አልችልም። ኡስታዞቻችሁ መጽሐፍ ቅዱስ ላይ እንደሚቀጥፉት የራሳችሁን እምነት አያስተምሯችሁም። የኔ ችግር አይደለም ይሄ። መጽሐፍ ቅዱስን misinterpret አድርጎ እንደማስረዳት ቀላል አይደለም። የራሳችሁን አስተምሮ አያስተምሯችሁም። መጽሐፍ ቅዱስን misinterpret አድርገው ያስተምሯችኋል። እስቲ ትርጓሜውን አውጡና አስረዱ በሏቸው። ቋንቋው እንደዛ እንደዛ እዚህ ብሎ እንደሚደልሏችሁ አይደለም። የራሳችሁን እስቲ ያስተምሯችሁ በስርዓት። ለዚህ ነው የምትበሳጩ ስለማታውቁት። ማታውቁትን ስንነግራችሁ እዚህ ትናደዳላችሁ። ኡስታዞቻችሁ እዛ ምሁር የመሰሏችሁ ምንም በማለማወቅ መጽሐፍ ቅዱስን በማጣመም እነኚህ ለገዛ ፍላጎታቸው መጽሐፍትን ያጣምማሉ እንደተባሉት ማለት ነው። Okay። ስለዚህ መጽሐፍ ቅዱስን ለገዛ ምኞታቸውና ፍላጎታቸው እንደሚያጣምሙት እነሱን እየተከተላችሁ ገሃነም አትግቡ ወገን። ንቃ፣ ቀስቀስ በል፣ ተራመድ ወደፊት። የገዛ ሃይማኖታችሁን አታውቁትም። ትልቅ ችሎታቸው ኡስታዞቻችሁ እዚህ ቲክቶክ ላይ ያሉት ሐዲሳቸውን እንዳለ አስጥለናቸዋል። ትልቁ ችሎታቸው ሳሒህ የሆነ ሐዲስ ዳኢፍ ማድረግ ነው። እንዳለ የነቢያችሁን አስተምሮ እያስካድናችሁ ነው እንዳለ ማለት ነው። ስለዚህ በእኛ አትናደዱ፣ ሞግቱ። ይሄ ነው እንደዚህ ነው ብለህ አስረዳ። ለምን ትበሳጫላችሁ? እዛ ሄዶ እንደ መቀጣጠፍ አይደለም። የእኛ አስተምሮ አንድ ሰው ላይ ቆም አይደለም። ጳውሎስ ላይ ቆም አይደለም። ዮሐንስ ላይ ቆም አይደለም። ማቴዎስ ላይ ቆም አይደለም። ማርቆስ ላይ ቆም አይደለም። ዮሐንስ ላይ፣ ኢሳይያስ ላይ፣ ሙሴ ላይ፣ ዳዊት፣ ሰለሞን አንድ ሰው ላይ ቆም አይደለም። የሁሉም ነቢያቶች መጽሐፍቶች ስብስብ ነው ያለን እኛ። የእናንተ ግን አንድ ሰው ላይ ነው የቆመው፣ እሱም ሙሐመድ የሚባል ሰው ላይ። ነቢያቶችን ታሪካቸውን ቀንጭቦ ቀንጭቦ መጽሐፍ ውስጥ አካቶ ነው የያዘው። የእኛ እንደዛ አይደለም። የእያንዳንዳቸው ታሪካቸው የራሳቸውን ታሪክ መጽሐፍቶቻቸው ላይ ያንን የያዝን ሰዎች ነን። ማሜ እንኳን ደህና መጣ። ሀዩ እንኳን ደህና መጣሽ።
ሰላም፣ እንዴት ነህ?
ይመስገነው። ስለ ሁርላይን እየተነጋገርን ነበረ። Topic ኡን ሰምተዋል?
ላላ፣ ገና መጣሁ፣ ግን ጥያቄ ያለኝ ለሱ ሳይሆን ጥያቄ
Topic ኡ ላይ ትንሽ አወራበትና ጠይቃለሁ።
ላ ስለዚህ ሳይሆን ጥያቄ ነው።
ሁርላይኖች ለአንተ የተዘጋጁልህ ሁርላይኖች አሉ በአሁኑ ሰዓት?
ትቀበላለህ?
ሁርላይኖች ለአንተ የተዘጋጁልሃል ወይ?
ለመጠየቅ ነው የመጣሁት ከይቅርታ።
Topic ኡ ላይ ቅድሚያ።
እንኳን አይደለም።
Okay፣ ተስሩንና በኋላ ትጠይቃለህ። ክርስቲያን ስለ ሁርላይን ምንም ያውቁት ነገር የለም ማለት ነው። ማያውቁት የሆነ ቀን ስድብ ይበዛባቸዋል።
እየገረመኝ እኮ ነው በጣም በእናት። እንዴ ስለ እነዚህ አታውቁም ሙስሊሞች? እንደዚህ በጣም በፍቅር ከእንቅልፋቸው የሚቃዡላቸውን ሴቶች እንዴት አታውቁም? እስኪ አንድ ትንሽ ላስደምጣቸው። እፎይ ምናልባት gap ቢወስዱ።
ከዋዒብ ተብላ የተጠራችው ደግሞ
ያዘው ቆይ። መዝሙር ያሬድ ያልከው account ይሰማል? Okay፣ ለምን ወጣ? Block ላደርገው ነበር። አስወጥታችሁት ነው? I think ሙስሊም ሊሆን ይችላል። በመዝሙር
ራሱ ነው፣ fake account ነው።
Fake account ነው እና እንደዚህ ድራማ ይሰራሉ። በእኔ account በጣም ብዙ account ኦች የተከፈቱ አሉ። ታውቃላችሁ። ጥንቃቄ አድርጉ። ጥንቃቄ አድርጉ። በስማችን በጣም ብዙ ስለሚከፍቱ ማለት ነው። ብዙ የከፈቱት ስላለ እና ማየውን ነገር ሊጽፉበት ይችላሉ። ያ screenshot ተደርጎ ይያዛል። የእኛ ይመስላል ማለት ነው። Message ሊጻጻፉ ይችላሉ። እንደዛም ስለደረሰኝ እየተጻጻፉ ማለት ነው። እና በጣም ብዙ account ኦች አሉ በእኔ ስም አሁን የተከፈቱት። ቲክቶክም ቴሌግራምም አለ፣ ፌስቡክም አለ፣ ዩቱቦች አሉ። ሰው ጥንቃቄ አድርጉ። ከ700 ምናምን ሺህ በላይ ተከታይ ያለው ነው ቲክቶኬ፣ ዋና ቲክቶኬ። ይህንን ከዚህ ውጭ የሚመጡ text ኦች እንዳትጻጻፉ ጥንቃቄ አድርጉ። ቀጥል ክርስቲያን።
Yeah, fake account ነው የገባውና
በዛ እድሜዋ يتكعب ثدييها ጡቷ ክብ የሆነ ቅርጽ ያመጣል። أي يستدير مع ارتفاع ونعم مع ارتفاع ጡትዋ ከበብ ብሎ ትንሽ ደግሞ ወደ ውጭ የወጣ ጥሩ የሚመስለው ቱፋሕና ብርቱካን የሚመስለው ነው ይላል። طيب كواعب نواهد يعنون أن ثدييهن نواهد لم يتدلين ወደ ታች ያልወረደ ጡት ነው። لأنهن أبكار እና ልጃገረዶች እና ብክር ስለሆኑ عربا أترابا أي في سن واحدة ሁሉም የአንድ እድሜ አንድ አይነት መልክ ያላቸው ጡታቸው كواعب የሆነ። كواعب ማለት እንዳልኳችሁ እንደ ብርቱካን እንደ ቱፋሕ ሆኖ ትልቅ ያልሆነ ትንሽ ያልሆነ ቆዳ ያልሆነ በጣም የሚያምር ጡት ያላቸው። አላህ እንደዚህ ይላል። نعم والله طيب ይህችን ላይ يعني ሆድህ ላይ ደረትህ ላይ ለጥ ብላ ስትተኛ وكأسا دهاقا ይላል። وكأسا دهاقا يا أخي ይህ ቁርአን እኮ ስንቀራው ወላሂ 50 ዓመት እድሜው ይህ ነገር ምንም አያውቀውም። وكأسا دهاقا نعم እዚህ ላይ ልጅቷ እቅፍ
ምን አለ? 50 ዓመት ንቀረው አያናቅም። 50 ዓመት ሙሉ ግን ተብሎ የተገለጹት እንዴት ነው? እስካሁን ኡስታዙ የገለጸው ማለት ነው። ሼክ ነው።
እቅፍህ ላይ ስታቅፋትና ከዛ መላኢካዎቹ እነዛ ኸደም ደግሞ ምን ይዘው ይመጣሉ? መጠጥ፣ ወተት፣ ማር ወለላ፣ ውሃ ቀዝቃዛ፣ ኸምር ይዘው ይመጡና ተፈጠል ይልሃል። እጅህ ላይ ሴት ታቅፋለች። በዚህ ደግሞ ወተትና ኸምር መጣ። كأسا ማለት ኸምር የሞላ ማለት ነው። دهاقا كأسا مليئة بالخمر። الله أكبر። ወንዶች ምርቃና አልመጣም እንዴ?
ወንዶች ምርቃና አልመጣም። አሁን አልጎመጃችሁም? እዚህ ጀነት መግባት እነዚህን ስታዩቸው መርቅኗል እኮ ኡስታዙ። አሁን ሼኩ መርቅኗል። በነገራችን ላይ አልመነቀናችሁም?
መምጣት አለበት እንጂ እሺ። بالخمر አክበር። ወንዶች አልመረቀራ ምርቀና አልመጣም እንዴ? ወላሂ ምርቀና መምጣት አለበት እንጂ። እሺ ልጨምርላችሁ፣ ከቁርአን ብቻ የዓለም ነገር አላመጣም እኔ። ሐታ እዚህ ላይ የነቢያችን ንግግርም አልገባም። الله ذو العرش الكريم ذو العرش العظيم جل جلاله፣ በጣም ትልቅ የሆነው ጌታችን ራሱ የሚገልጸው ነገር ነው። في سورة يس ምን አለ አላህ سبحانه وتعالى? إن أصحاب الجنة اليوم في شغل فاكهون هم وأزواجهم في ظلال على الأرائك متكئون لهم فيها فاكهة ولهم ما يدعون። قال عبد الله بن مسعود ምን ይል ነበር? ወላሂ ያለ لقد أخذت من النبي صلى الله عليه سورة ከነቢያችን صلى الله عليه وسلم።
አላህ ለባሪያዎች ያዘጋጀው ምን አይነት ጸጋ ነው? ለጥንቁቆቹ አለ አላህ መዳኛ ስፍራ አላቸው ለስኬት የሚበቁበት፣ አትክልቶችና ወይኖችም አሏቸው፣ እኩያዎች የሆኑ ጡተ ውችማዎች፣ ጡታቸው ያልወረዱ ሴቶች ጀነት ውስጥ ይሄ ነው።
ይህንን አትክልት እበላለሁ ጓሮ ተክላችሁ አበሉ ሙስሊሞች ምን ያደርግላችኋል? ይህን እዛ ሄዳችሁ መመኘት ራሱ ፍራፍሬ ጓሮ ተክላችሁ ጓሮ ዘርታችሁ እኮ መብላት የምትችሉት ነው በእውነት። ኧረ በጌታ ስም።
ወተት አለ። ወተት ወተት እ እ እ ወተት እ እ እ ወተት ወተት ትጠጣለህ። ወተትና ምን ነበር?
ወተት። ኧረ ምን የሌለ ነገር።
መጠጥ፣ አስካሪ መጠጥ፣ ኸምር አስካሪ መጠጥ አይደል? አልኮል ማለት ነው።
ወይን ነው፣ አይሰክሩም። Anyways አሁን ወተት እጠጣለሁ ብለህ አልሻፈዳችሁም፣ አልተወሰወሳችሁ፣ አልመረቀናችሁም ሲል አስበዋል። ይሄ በጊዜው የነበሩ ሰዎች በረሃ ውስጥ ነበሩ። ሳውዲ በጣም በረሃ ነበረች፣ ሞቃት ነው በጣም። አሁን ነው ፎቆች የተሰሩባትና ሀገር የመሰለችው። በፊት ድንጋይ ብቻ ነበረች፣ አሸዋ ነች። ለምለም ታገኛላችሁ፣ ውሃ ታገኛላችሁ፣ አባይን ትጠጣላችሁ። አጥንቶቻቸው የሚታይ መቅኔያቸው በአጥንታቸው የሚታይ ሴቶች ታገኛላችሁ። ማር ታገኛላችሁ፣ ወተት ትጠጣላችሁ ሲላቸው ሰዎቹ እነ ዑመር እና አሊ በቃ ተሰባስበው wow ማር አለ፣ አዎ፣ ወተት አለ፣ አዎ፣ ሌላስ? ወይን ትጠጣላችሁ። Wow ወይን ሄደን ጠጥተን ውሃ ሳለ እንደ ልብ እዛ ይገኛል። አባይ ውሃ እዛ ገነት ነው ያለው እና ገነት እዛ ስንመጣ ናይል ውሃ አለ እዛ።
በጊዜ ከእነሱ ጋር ነበርክ እንደዚህ ለመናገር ያበቃ።
Wow በቃ ምስስጥ ይላሉ። በቃ የሌለ ማለት ነው።
ለወንዶች እንደዚህ እንደሻፈሩ ለሴቶቹ እሳ ለእኛ ለሴቶቹ ምን አለን?
ለእናንተ ቆማችሁ ትቀራታላችሁ። አንድ ወር አንድ ዓመት ይቆያል ይላል ከአንዷ ጋር እየተገናኘ ራሱ 72 ከተሰጠው 72 ዓመት ጠብቅ፣ የ73ኛ ዓመት ላይ ነው የሚደርስሽ። በእያንዳንዱ ማይል ደግሞ በየ60 ማይሉ ርቀት ላይ የሚቆሙ ሴቶች አሉ። እነሱን ወንዱ ይገናኛል። አርብ አርብ ቀን ደግሞ ሄዶ የሚገናኛቸው አሉ፣ የሚገዛቸው የሚወጡት። ሴቷማ ሁርላይን ለወንዱ ነው የተዘጋጀው።
አንተ ይህን ስታወራ ምን መረጃ ይዘህ የምታወራው? አንደኛ፣ ሁለተኛ የትኛው አምላክን ለማስደሰት ነው?
ተፍሲር።
አንተ አምላክን ለማስደሰት ነው የምታወራው?
እንደዛ የሚለው
የአንተ አምላክ ይደሰታል እንደዚህ ስታወራ?
እሺ ወደ መረጃው እንግባ። እሺ ወደ መረጃ እንግባ። So አሁን ለአንተ የተዘጋጀች ሁር ላይ እናንተ የምትጠብቃለች የለችም? ሰይድ በገነት ውስጥ
የአንተ አምላክ ይደሰታል እንደዚህ አሁን ብልግና ስታወራ?
በገነት ውስጥ አንተ የምትጠብቃለች የለችም? ሶፍት
እሱን አይመለከትም። አንተ ልትማር ዝግጁ አይደለም።
Okay። ምን ልመልስ
ደደብ ስለሆንክ ስለማይገባ ለመማር ፈቃደኛ ስላልሆንክ
ችግር የለውም። እኔ ደደብ ልሁን፣ 2100 ሰው አለ። ከዛ ውስጥ 500 በትንሹ ሙስሊም ነው። እነሱን ታስረዳበታለህ። ይህ ጥያቄ እንዲመለስላቸው የሚፈልጉ
ሙስሊሙ የተማረ ነው። ሁሉም የገባው ነው።
ችግር የለውም።
ከልጅነት ጀምሮ ሁሉም እየተማረ ነው።
ችግር የለውም።
አንተ ጮማ ነህ።
ብቻ ነው ያልተማረው። ችግር የለውም። ነብዩና ያልተማሩት።
አንተ ጮማ ነህ።
ስለዚህ
ነብዩማ ሊያስተምሩን የመጡ ናቸው።
አንተ ግን ደደብ ነህ፣ መቼም አይገባም።
መሀይም ናቸው ያስተማሩት። እናንተ የተማራችሁ ያልተማረ የተማረን አስተማረው። ክብር ምስጋና ይሁን ሳይማሩ ላስተማሩን የሚሉት መፈክር አሁን ገብቶኛል። ስለዚህ አንተ አስተምረን አሁን።
አንተ ደደብ ነህ፣ የዓለም ደደብ። የትኛው አምላክን ለማስደሰት እንደምታወራ አይታወቅም።
2200 ሰው አለ እባክህ ይታዘባል። ሰይድ
አስረዳን፣ እኛን ከስድብ ነፃ አስረዳን።
2200 ሰው አለ።
አንተ የዓለም ደደብ እኮ ነህ። አንተ የዓለም ምሩቅ ደደብ።
አዳም ሰይድ ሰይድ ይኸውልህ ከጎን ያሉት እንዳለ ፕሪንስስ ከእስልምና ልወጣ ነው፣ ገና ሙሉ ለሙሉ አልወጣችም። አስረዳትና ከተመለሰላት ልቀር ትችላለች።
አንተ እኮ ማለት ነው መጀመሪያ ምንም ስለ ስርዓት የሚባል ነገር የለም።
ቆይ አዳምጥ፣ ቆይ አዳምጥ፣ ቆይ አዳምጥ፣ አዳምጥ፣ ቆይ አዳምጥ እኮ እነኚህ ሰዎች ወይም ተወስውሰው አሁን እስልምናው ለካ አሪፍ ነው ብለው ሊመለሱ ይችላሉ።
ለምን ሲኦል አገባም? ወደ እስልምና መጣች አልመጣች ለእስልምና ምንም አይጨምርም።
ቃል ከእስልምና የወጣ ነው። ሜሪና ወጥታለች፣ ዛራ ወጥታለች።
እስልምና ምንም አይጨምርም። መጣች ቀረች ምንም አይጨምርም። ለእስልምና ገደል መግባት ትችላለች።
እንዲመለሱ ስበካቸው እስቲ ስበካቸው።
ለእስልምና ምንም አይጨምርም። መጣች ቀረች ምንም አይጨምርም። ለራሷ ነው።
እሺ ከሰረን በቃ thank you የምትመሰክርለት ካልሆነ እናመሰግናለን።
እስኪ ሰኢድ እሱ ተውና ማለት ነው ያስረዳን። እስኪ በስነ ስርዓት ይሄ ይሄ ነው ብለህ የምታስረዳው ነገር ካለ አስረዳን።
አንዴ ጥያቄ እኮ ምንድን ነው?
እንደዚህ ሳይሆን በስነ ስርዓት ማለት ነው፣ ሳትሳደብ ምን ሳትል በስነ ስርዓት ማስረዳት ነው። አንተ የምታውቀውን ነገር እኛ የምናውቀውን ነገር እናስረዳሃለን።
ሀዩ እስኪ አንቺ ዝም በይ እስኪ። አንዴ ዝም በይ እስኪ፣ አንቺ ዝም በይ። ወንድሙ ምንድን ነው አንተ አሁን ጥያቄ?
መልካም። ስለ ሁር ላይኖች እያወራን ነው። ስለ ሁር ላይኖች ምንድን ነው የምታውቀው? እስኪ ያስረዳን አንተ።
እኔ በዛ ዙሪያ ብዙም ባላቅም ማለት አንተ ጥያቄ የሆነብህ እሱ ብቻ ነው? ጀነት ላይ ስለሚገኙ ነገሮች ብቻ ነው አንተ ጥያቄ የመጣብህ በእስልምና ላይ?
ያ ለዛሬ topic ኣችን እሱ ስለሆነ፣ ምክንያቱም አይ የትኛውም ነቢይ ያላስተማረውን አዲስ እንግዳ ትምህርት ነው ይሄ ትምህርት። የትኛውም ነቢይ ከመሐመድ ውጭ በገነት እንዲህ ታገኛላችሁ፣ እንደዚህ አጥንታቸው አልፎ መቅኔያቸው የሚታይ 24 ሰዓት ባሏ ሚስት እንትን ካለች ቁጭ ብለው እስከሚነጋ ድረስ ይራገማሉ ምናምን ብሎ ያስተማረ ሽታው ሚል አንድ ነቢይ አታመጣልኝም ከማ ውጭ? ከመሐመድ ውጭ። ስለዚህ የትኛውም ነቢይ ያላስተማረውን እንደዚህ እንግዳ አይነት ትምህርት ያስተማረ ብቸኛ ነቢይ ስለሆነ ምንድን ነው እሱ ብለን challenge እናደርጋለን። አንድ ምክንያቱም ሌላ ነቢይ ያስተማራል፣ አዲስ አስተምሮ ነው ይሄ። አዲስ ሰዎችን ለማጓጓት ልክ ውሻን ወይም ድመትን የሆነ ቦታ እዛው ለመሄድ ስጋ እያሳየኸው እንደምትሄድ በዝሙት ናላቸው የዞሩ ሰዎች አይነት እሳቤ ነው። በገነት እንደዚህ ወሲብ አርገሃት ቶሎ ማትጨርስ አንድ ዓመት ሙሉ ትገናኛታለህ ምናምን አንዴ እንትን ብለህ ምናምን፣ ይሄ ምድራዊ የሆነ እሳቤን ሌሎች ነቢያቶች አላስተማሩ። ሰው እነኚህ ደግሞ ተፈጥረዋል።
ማለት ነው። አሁን እንዲህ አንተ ስትል ቅድም ያሳየህን ቪዲዮ ብቻ ተመርኩዘህ ነው ወይስ ምን መረጃ አለ አንተ አሁን ራሱ እንዲህ ለማለት?
ሀዲሳቶች፣ ሀዲስ፣ ቁርአን፣ ተፍሲር፣ ኪታቦች።
እኛ ምናምነው ነው፣ እኛ ምናምነው ቁርአን ነው። በዋናነት እኛ ምናምነው አንዱ ነው፣ ቁርአን ብቻ ነው።
ሀዲስንስ አታምንም?
እኮ ሳሂህ የሆነ ሀዲስ ካለ አምናለሁ። ግን
እሺ ከቁርአን ልጀምርልና ወደ ሀዲስ እንሂድ።
ላይ እንዲህ የሚል እንትን የለም።
አለ በቃኝ እስክትል ሀዲስ ሙሉ። ቆይ ከቁርአን ልጀምርልህ።
አንተ አሁን ይሄንን ማለት ቁርአን ማለት ነው።
ከቁርአን ልጀምርልህ።
እንትን ይፈልጋል። አንተ ትረዳው መልኩ አይደለም የሚያስረዳ፣ ገባ?
ምንድን ነው? እሺ አንተ አላቅም አልኩህ እኮ ቅድም።
አይደለም፣ አንተ አሁን የምታሳየኝ መረጃ ላይ ተመርኩዘህ ማለት ነው። ግን አንተ በምትፈልገው ሰው ያንን መተርጎም ያለብህ ወደ ትክክለኛ ወደሚለው ነው እንትን ማለት ያለብህ። ነገረኝ፣ መረጃውን አሳየኝ፣ አብረን እናንብበው።
ችግር የለውም። እሺ አንድ የቁርአኑን ክፈትለት ክርስቲያን፣ 55 56 55 73 አካባቢ።
ኧረ እኔ አልሳደብም፣ አትሳደብ ምናምን የምትሉ ሰዎች እኔ ስድብ የለብኝም። ኧረ ልጅ እኔ በመነጋገር ማምን ሰው ነኝ።
ምንድን ነው እሱ ክርስቲያን?
እና በነገራችን ላይ ስትናገር እፎይም ቢሆን ይሆናል aggressive ሆነ አንዳንዴ ባታወራና የእኛን ሰዎችም እንትን እንዳይሉ aggressive ሆነ ላለመናገር ሞክር። የሆነ ከኛ ክፉ ነገር አጠበቅ። Okay brother።
እሺ okay።
مش محمد فكري؟
محمد فكري؟ محمد باشا فكري بيكلمه ما بيردش عليه.
Okay, look፣ በጥሩ እንደዚሁ ነው። አይናማዎች የሆኑ ነጫጭ ሴቶችን እናጠናዳቸዋለን። ከፍ አድርገው። ምንድን ነው እሱ እየሰራ ያለው ክርስቲያን? በእርሷም ውስጥ የተማመኑ ሆነው ከፍራፍሬ ሁሉ ያጋግዛሉ፣
ያዛሉ።
ያዛሉ። Okay፣ በእርሷም ሞት አይቀምሱም። እሺ፣ እነኚህ እነማን ናቸው? ወንድማችን በራቡ ብራቦ sorry፣ ነጫጭ ሴቶች የተባሉት እነማን ናቸው? 55 73 አድርግልኝ።
معاك اتكلم معايا ولا عبد الغني جه وقعد يتكلم معايا، انت فاهم؟ لسه من يوم ما انت جيت اتكلمت معايا.
እዚህ ጋር አሁን ያሳየኝ ምንድን ነው?
ነጫጭ አይናቸው ጠቋቁር የሆኑት እነማን ናቸው? Look፣ ከጌታችሁ ጸጋዎች በየትኛው ታስተባብላላችሁ? Look፣ ገነት ስለሚገቡ ሰዎች ነው። ከጌታችሁ ጸጋዎች በየትኛው ታስተባብላላችሁ? ከእነርሱ በፊት ሰውም ጀሃነምም ያልገረሰሳቸው እነኚህ እነማን ናቸው? ሰውም ጂኒም ያልገረሰሳቸው እነማን ናቸው? ሱራ 55 ምንድን ነው የሚባለው ስሙ? ሱራ አርራህማን። Moderator ኦች አላችሁ አይደል? ማም ራስሽ moderator ሆነሻል። Moderator የምትይው ምንድን ነው? ነው አይሰራም እንጂ።
ይቅርታ እስኪ ድጋሚ አንብብልኝ። ብዙ
ሰውም ጂኒም ያልገረሰሳቸው።
يا دين أمي، ده بنتي متناكه، ده بنتي متناكه.
ሰውም ጂኒም ያልገረሰሳቸው
والله العظيم.
ማን ናቸው?
እነማን ናቸው? መልሰኛውን ትጠይቃለህ። ሁርላይን ይባላሉ። እነኚህ ሁሪ ይባላሉ።
አዎ እሱማ።
ስለዚህ ከቁርአን ተነስተን ነው አንድም አሁን አገኘን።
ምን ሆነ አሁን እዚህ ጋር አንድ የሚሆኑ እኮ አሁን ይሄንን እንትን ተርስታ ነው አሁን የቅድሙን አይነት ቪዲዮ እያሳየኝ የነበረው።
Okay። ስለዚህ ሰውም ጂኒም ያልገረሰሳቸው ማለት ነው። ሰውም ወሲብ አላደረጋቸውም፣ ጂኒም ወሲብ አላደረጋቸውም። Mute አድርገው አንዴ፣ ድምፅ ይረብሻል። ሰውም ጂኒም ወሲብ አላደረጋቸውም ነው። ሰውም ጂኒም ወሲብ ካላደረጋቸው እነሱ ምንድን ነው የሚሆኑት? ሁርላይን ነው የሚሆኑት። ሰው ከሆኑ ሰው አግኝቷቸዋል፣ ነክቷቸዋል። ጂኒ ከሆኑ ደግሞ ጂኒም ነክቷቸዋል ማለት ነው። ሰው እነኚህ ከሁለቱም አይደሉም ነው። እነኚህ ደግሞ ምንድን ናቸው? ሁርላይን ናቸው ነው። አሁን ተግባባን።